ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው። ፕሮግራሙ ኸሚስ ምሽት ነው። ተወዳጁን ተናፋቂውን እንግዳችንን ኡስታዝ መሐመድ ጀማል እንኳን ደህና መጣ። እንዴት ነህ?
እንግዳ እንበለው ቤተኛ ነው።
ቤተኛ ዛሬ እኮ አወተርክ አይደል?
አወተርኩ።
አወተረ ይባላል። ደስ ብሎናል በጣም። በየጊዜው ብናገኝህ ደስ ይለናል። ጠብዓን እያገኘንህ ነው። ተመልካቾች ወደ መዲና በሚል ብቻህን በምታቀርበውም ፕሮግራም ጠሪቅ መዲናን እያቀረብከውም አይደል?
መነሻውም ይሄ ፕሮግራም።
ጠብዓን ይሄው ፕሮግራም ነው። የዚህ ፕሮግራም በረካ ነው፣ ፈድል ነው። ናም ስላገኘንህ ዛሬ በጣም ደስ ብሎናል። ኢንሻአላህ የተለመዱ ሀሳቦችን እያነሳሳን እንቆያለን። ሙንሺድ ወማዲህ ወ መሐመድ አሕመድ ባቲ እሱም አለ።
ወኢማም ወሙዓዚን።
ብዙ ነው፣ በጣም ብዙ ነው። ትታወቃላችሁ እንዴ?
በሚዲያ በደንብ አውቀዋለሁ።
ነው እንዴ?
አውቀዋለሁ። ያው እሱ
ኢንሻአላህ በየመሃሉ የእሱንም የተዋቡ ሀሳቦች እንደዚሁም ደግሞ የናፍቆት ስንኞች እያደመጥን እንቆያለን። ክቡራትና ክቡራን ተመልካቾቻችን፣ አሁንም ቆይታችሁ ከኛ ጋር እንዲሆን የአክብሮት ግብዣችን ነው። አሚን ጀነራል ሆስፒታል፣ ጄቲኤም ባጃጅ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ ቢላሉል ሐበሺ ኮሚዩኒቲ፣ 7902 ኦኬ ሀላል ታክሲ ከአልፎዝ ሞተርስ እና ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ይገኛል። የፕሮግራማችን የክብር አጋሮች ናቸው። አብራችሁን እየሰራችሁ ስለሆነ እናመሰግናለን። ሁሴኖ።
መርሐባ።
መዲና ሰማይ ስር
ሲመጣ ነሻጣችን ይጨምራል። ግን ደግሞ ሻይ ቡና ምን ይሻላል? ቡና ይሻላል።
ማሜ ቡና ነው የሚወደው።
ቡናው አቀርባለሁ።
እንዴት ነህ? ቤተሰብ ሰላም ነው?
ሁሉ ሰላም ነው።
አልሐምዱሊላህ ደህና ነን። መልክተኛው ዓለይሂ ሰላም መናፈቅ እንግዲህ በሩህ መቅረብ አደለ? አሁን የዚህ ፕሮግራም በተለይ ይሄኛው ምዕራፍ more of እሱ ላይ በጣም focus ያደርጋል። ሁለተኛው ምዕራፋችን በተወሰነ መልኩ የምንሰማቸው ሀሳቦች እየበረከቱ መጥተዋል። ይሄ ፕሮግራም ከተጀመረ በኋላ ለምሳሌ ሰለዋት ጋር ያለ መቀራረብ፣ ቀደም ሲል የነበረው ትንሽ የመራራቅ፣ የመኮራረፍ፣ የመሻከር ስሜት ተቀረፈልኝ ያሉ በጣም በርካታ ተመልካቾች አሉ። እንዲሁ አለፍ መለስ ስንል የሚነግሩንም ሰዎች አሉን እና አልሐምዱሊላህ በሆነ መንገድ የነበረ አቧራ የለበሰን ነገር እንደ ማራገፍ ልንለው እንችላለን። እንደሱ ይሰማሃል ወይ? የሰማሃቸው ነገሮች ይኖሩ ይሆን? እንደሱ እስቲ እናውራ ትንሽ።
በአንተስ በኩል?
ጠብዓን ፕሮግራሙ አካባቢ ትንሽ እንቆይ።
ወጣም ስለምትል አንተ እንግዲህ ደርሰህም እዚያም የሰማኸው ነገር ካለ።
አይ አልሐምዱሊላህ ይህ ግልጽ ነገር ነው። ሰው በጣም ወዶታል። እንዳልከው ሁሉ ሰው ውስጥ የተደፈ ነገር ነው የነቢይ ነገር ሰለላሁ ዐለይሂ ወሰለም። የዚች ኡመት አጠቃላይ የዓለም መፈረጅ ከእሳቸው ጋር የተያያዘ ነውና በተለይ እንደዚህ ብዙ ያልከው ነገር የውስጥ ቅርርብነት ባጣንበት ጊዜ፣ በደረቅንበት ጊዜ በጣም ከአጅዳጆቻችን እኛ really ሀበሻ ሀብታሞች ነን። በዚህ አንድ ትልቅ ዓሊም መዲና ላይ ሰይድ ሲያወሩ ሰማሁ። ሱመያ ናና አንተ አለኝ አሉ፣ ጠራኝ አሉ። እዛ መዲና ነው የተማሩት እሳቸው። ምንድን ነው እናንተ አህሉል ሐበሻ ሁል ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሳያቸው ዙሪያቸው ሐበሾች ናቸው እና ምን እሽ ሸእንኩም አለኝ አሉና እኛ identity crisis ነው፣ ማንነትን ሁሌ ትፈልጋለህ እና ከአባቶቻችን ያየነው አለ፣ ከትላልቆቹ ያየነው አለ። ያ ነገር እየጠፋ እየደበዘዘ መጥቶ በቅርብ ሰውናት الأخير በአጭር ጊዜ ውስጥ እንደ ቅጽበት እንደ መጥፋት ብሎ አሁን እንዳልከው ሲነካካ እንትን ማለቱ ግዴታ ነው። ጠፍቶ ደግሞ መቅረቱ እሳቸውም አይፈልጉም እኮ፣ ይጋፋሉ ይባላል። አይኔ መስጅድ ካየ ይጋፋል። ረሱሉ ሰለላሁ ዐለይሂ ወሰለም አንድ ማህበረሰብ ከራቀው እንዲርቅ ከተደረገ ይፈላል። አሁን አየህ በቅርብ ጊዜ ያሉ መድሖች መንዙማዎች በጣም ገፍተው ነው የመጡት። ሰው ሰበረ ሰበረ ሲያርቁት ሰበረ ሰበረ፣ በራሱ ጊዜ ፈትዋ ሰጥቶ ዓሊሞችንም ሳይጠብቅ ገንፍሎበት ወጣ እና የእናንተ ማስተዋጽኦ ሐቂቃ ሙሉ ኸልቅ ወዶታል። ሙሉ ሰው ደስ ብሎታል። እኛም ደስ ብሎናል። አልሐምዱሊላህ።
ጀዛከላሁ ኸይር፣ ጀዛከላሁ ኸይር ማሜ። አንተ ጋር ስንገናኝ ወጋችን ብዙ ነው። የምር ናፍቆት እንዴት ነው ብዬ በጀምር ደስ ይለኛል። ሊአኖ ከዛ በኋላ አልሄድክም መቼም። አሁን ደግሞ በጣም በከባዱ ተከለከለ አይደለ?
አንስተን ነበር አይነት።
በተወሰነ ደረጃ አንስተነው ነበር። አሁን ደግሞ ባሰ።
ምንድን ነው?
ባሰ። እንግዲህ ያው ወንጀላችን ነው ሐቂቃ እውነት ከተባለ ሰው ቀጥራ እንኳን የሚከለከለው በወንጀሉ ነው። ከመከልከል በላይ ሁሉ ደግሞ ትልቁ መከልከል የእሳቸውን ሀገር ነገሩ ትላልቆቹ ታይቷቸው ነበር። ሀጂ ዘይኑ ረሕመቱላህ አለይህ በየቀኑ ዑምራ ያደርጉ ነበር። በቀን ሁለት ያደርጉ ነበር። አንዱ እንደውም ሶስቴም ሳይሆን አይቀርም ብሎኛል። Daily እኮ ነው daily። እና ይሄን ጊዜ ማታገኙት ጊዜ ይመጣል ብሎ ነበር ይላል። ሐታ በሐዲስም እኮ አለ حجوا قبل أن تمنعوا፣ ሳትከለከሉ በፊት እዛ ቦታ በደንብ ሂዱ የሚል ነገር አለ። እና አሁን ያለው ሁኔታ የጠበበው ሁኔታ አንዳንዴ أمراض الأمة ማንሳቱ የበለጠ ከባድ ስለሚሆነው እንጂ ሐቂቃ የሆነ آخر ዘማን ነው የሚያስታውስህ፣ ደጃል ነው የሚያስታውስህ። ግን ኢንሻአላህ የመጨረሻ ነው ينفرج ይሄ ዙልሙ እዛ አካባቢ ያለው ዙልሙ ይህም እዛ ጎረምሳው እንደሚረባብሸው ነገር የመጨረሻቸው ይመስላል፣ የመጨረሻቸው ይመስላል። ኡመቱን ወደ ፈሳድ ምናምን የማምጣት ስራ አለ በጣም።
አሁን ሰሞኑን አሁን እየሰማህ ከሆነ ትልልቅ ኮንሰርቶች ሁሉ አሉ። አሁን በጣም ህዝብ ሀታ እንደው ነገሩ እኮ የሚወራም ሆኖ አይደለም እንዳልከው أمراض الأمة ነው። አሁን የኡማ ህመም እንዲሁ በአደባባይ የሚነገር አይደለም። ሀታ ማስክ እንኳን የለም። የእክትላጥ መደበላለቁ ሁሉ ለጉድ ነው ይባላል ሪያድ ላይ ማለት ነው።
ለሐረም ግን ያው ማስክ ይጠየቃል፣ ክትባት ይጠየቃል። ሌላ ነገር ግን የለም። ያው አንድ ወንድም ከመምጣት በፊት እያጫወተኝ ነበር። لعل فيه خير፣ ምክንያቱም በዲን ስም በጣም ጫና ነበረበት። ሰው ዲን እንዲጠላ የሚያደርግ ነበር። አሁን ዛህሯል፣ ፈሳድ ነው። እዛ ያለው አስተዳደር በቃ በግልጽ በፈሳድ ስም ነው የመጣው። ስለዚህ ህዝቡ ይህንን ነገር ገንፍሎ የሚያጠፋው ጊዜ ይመጣል እንጂ ድሮ በዲን ስም የሆነ የነበረው ጫና ቢሆን ኖሮ ህዝቡ አንድ ኢንቲፋዳ ሲያደርግ ዲን ሊጠላ ይችል ነበር። እንደ West ኡ ዲን ላይ ተነስቶ አይደል አልማንያው የመጣው፣ ልክ እንደዛ ሆኖ ዲኑንም ሊጠላው ይችል ነበር። አሁን ግን በዲን ስም ያለው ጫና ከሚኖር የሚል اتجاه ነው የነገረኝ። فجزاه الله خير ትንሽ አጽናናኝ እኔ እንደዛ ብሎ ሲነግረኝ አሁን ከመግባታችን በፊትና ምን ለማለት ነው፣ ይህም انفراج መሆንበት ጊዜ ይመጣል። ቀደም ያልከው ወደ ሸውቁ ወደ ምኑ ወደ ናፍቆቱ ብንመለስ ይሻለናል። ልባችን
እንደው መሐመድ በዚህ ጉዳይ ላይ እስኪ እሱንም ሀሳብ አዎ፣ ምንድን ነው የሚታይህ አሁን ያለው ሁኔታ?
ብንሰማው ደስ ይለናል።
አዎ፣ በቅድሚያ ኡስታዝ መሐመድ ጀማልን ዛሬ ገና ነው በአካል ያገኘሁት። በጣም ደስ ብሎኛል። በሚንበር ቴሌቪዥን ላይ እመለከተው ነበረ። አንድ የተናገረው ንግግር አለ። ገጠመኙን መሰረት አድርጎ አንድ ታላቅ ሼክ የነገሩትን እናንተ ሀበሾች እንዴት ነው ሻእናችሁ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አካባቢ የመጥፋት ነገር የለም አይታይም የሚል ተናግሮ ነበር። በጣም የሚገርመው ነገር እኔ ከዚህ ደግሞ ባሻገር የሚገርመኝ ነቢዩ ገና ምድር ላይ ከመምጣታቸው በፊት ራሱ ሀበሾች የእሳቸውን መወለድ በአካል ባንታደምም ወካይ ሰው አስቀምጠን ከነቢዩ ዙሪያ ነበር። በረካ በወጪ ወራጅ መላእክት ሰማዩ ሲጨናነቅ የበሬ ግንባር የምታክለው መካ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ለዚህ ምድር ወይም ለዩኒቨርሱ ብርሃን የመሆናቸውን ሁኔታ ወይም በጉጉት ሲጠባበቁ ልክ ክሬምሊንና ዋይት ሀውስ ላይ እንዳለ አጀንዳ ነበር ሲጠበቅ የነበረው። ሀበሻ ግን እኛ ወክላ ነበረች በሰዓቱ። ይሄ ትልቅ ክብር ነው ለሀበሾች። ሚስጥሩም ረቂቅ ነው እና ገዘፍ አድርገን ካየነው ማለት ነው የሀበሾች ልቅና የተጀመረው ነቢዩ ወደ ምድር ከመምጣታቸውም በፊት ነው። ከመጡ በኋላ ያው እሱ የተናገረው ነው። አሁን ያለው የዓለም ተጨባጭ ሁኔታ በጣም ውስብስብ ነው። በተለይ መካከለኛው ምስራቅ ላይ ያለው ችግር በቃ ዓለም አልኢስላሚ አጠቃላይ ያለበት ሁኔታ ምጥ ላይ ነው፣ አደገኛ ምጥ ላይ ነው። ያ ምጥ ግን መጨረሻ ላይ ፈረጃ ነው የሚያመጣው ብዬ ነው የማስበው። ሩቅም ነው ብዬም አልጠብቅም። ምክንያቱም ቀደምት የአላህ ባሮች የአላህ ባለሟሎች ችግር በሚመጣበት ሰዓት ችግሩ እንዲበረታ ነበረ ዱዓ የሚያደርጉት፣ ይበልጥ ችግሩ እንዲበረታ። ምክንያቱም የሞላ ጣሳ ነው የሚፈሰው እና በጎደሎ ፈተና ፈረጃ አይገኝም። እየከረረ ሲመጣ እየጠበቀ ሲመጣ መበጠስ ይመጣል።
እና ሁሌ በሙስሊሞች ላይ በታሪክ አጋጣሚ ቁርአንንም ብትፈትሸው ማለት ነው የመጨረሻ ጫፍ ላይ ሲደርሱ ትዕግስታቸው ሁሉ ሲሟጠጥ አላሁ ስብሓነሁ ወተዓላ ጣልቃ የሚገባበትን አጋጣሚ ነው የምታየው። ፈተና ሲበረታ ለሰው ልጅ የሚያመጣው መጥፎ ነገር ሊመስለው ይችላል። ግን ከእያንዳንዱ ፈተና ጀርባ ውጤቱ አመርቂ ነው የሚሆነው። ይሄ ደግሞ የራሱ የእስልምና ባህሪው ነው። ትልቁ ቁም ነገር ባህሪውንም አለማወቃችን ነው እየተቸገርን ያለ ነው። የእስልምናን ባህሪ ያወቀ ሰው ተስፋ ነው የሚጠብቀው። የሚታየው ብሩህ ተስፋ ነው። ከዋሻው ውስጥ ከጨለማው ዋሻው ውስጥ ቀዳዳዎች ብርሃን ነው የሚያየው። እና ያለፉ ታሪኮችን ብናይ እስልምናን ማለት ነው በጣም ከባድ የሆኑ ፈተናዎች ናቸው ያለፉት። ቁርአን የሚነግረን ታሪክ ብቻ አይደለም። ከታሪኩ ውስጥ የምንወስደው ዒብራ አለ፣ አስተምሮ አለ። ሰሓቦች እኮ ከነብዩ ጎን በተቀመጡበት እለት ችግራቸውን መከራቸውን በሚነግሯቸው ወቅት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጠበብት ስለነበሩ የስነ ልቦና ሐኪም ስለነበሩ ከእናንተ በፊት የነበሩ ትውልዶች ጉድጓድ ይቆፈርላቸውና በግራና በቀኝ ሁለት ሰዎች ቆመው መጋዝ ይዘው ሰውየውን ለሁለት እንደ ሽንኩርት እንደ ድንች የሚከፍሉበት ታሪክ ወይም ክስተት አልፎ ነበር ሲሏቸው የነሱ ህመም ይቀንሳል። እና ያለፉ ወይም የቀደምት ዘመናት ትውልዶችን ታሪክ በምናይበት ሰዓት ስቃው ከኛ እንዳውም የነሱ የከፋ ነው። ስለዚህ የአላሁ ስብሓነሁ ወተዓላ ደግሞ ይሄ ሱና ነው ማለት ሁኔታዎች መቀየራቸው አይቀርም። ሌሎች ጉዳዮች አሉ፣ ውስብስብ ጉዳዮች ናቸው። ምክንያቱም ኢትዮጵያውያን ሙስሊሞች ግንኙነታቸው ቀጥታ ከመሬት ወደ ሰማይ ከአላህ ጋር ነው። ወደ መካከለኛው ምስራቅ ላይ እስልምናውን ስትወስደው መሀል ላይ ሌላ አካል አለ። ገባ? ፖለቲካ ጣልቃ የገባበት ነው። ሳንዱች የሆነ ነው እምነቱ ራሱ ማለት ነው። ቀደምት ኢትዮጵያውያን ሙስሊሞችን አባቶቻችንን በምታይበት ሰዓት ዑለማዎች ማለት ነው ግንኙነታቸው ቀጥታ ከአላህ ጋር ነው። ኸልዋ ውስጥ ተቀምጠው ከሰማይ ጋር ነበር ግንኙነታቸው። በመሀላቸው ማንም የሚገባ አካል የለም ነበር። እና ኢንሻአላህ እኔ በጣም ተስፋ አለኝ። ያ ተስፋ ደግሞ የራቅ አይደለም። ፈረጃ እንጠብቃለን። እነሱ ያዩትን ሀገር ለማየት ነው ጉጉታችን።
መርሐባ ኡስታዝና፣ እንግዲህ ወደ ናፍቆት ሀሳቦቻችን እንመጣለን። ፋታ እረፍት ወስደን መመለስ ይኖርብናል። ሁሌም እንደምናደርገው ግን በናፍቆት ስንኞች ነው አይደለ ጉዞ የምንጀምረው። ለዛ እንግዲህ ማሜ ይዘጋጃል። የተወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር እንዲሆን የአክብሮት ግብዣችንን እናቀርባለን። ተመልሰን እንመጣለን። በድጋሚ የተዋበ ቆይታ ይሆንላችሁ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን እንግዲህ ኸሚስ ምሽታችን እንደቀጠለ ነው። መዲና ሰማይ ስር ነው ያለነው። ሁለት በጣም ተናፋቂ ተወዳጅ እንግዶቻችንን ነው ዛሬ ያገኘነው። በምን እንሻገር ወደ መዲና?
اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. ደግሞ መስኮት ወደ ይስራ ዞረ እስቲ ኮንስከረው ቢማ ተየሰረ ቢሱረቲ ሱብሓን እንደተናገረ በተወለዱ እኮ በ9 ወርና በ51 ዓመት أسرى بعبده حي لا يموت ጅብሪል ላከና ወሰደው ሌሊት أسرى بعبده جواد كريم መርኩቡ መጣለት من دار السلام ሙሰረጅ ሆነ ከዛ ሙለጀመ ሰይዲና ጅብሪል ሆኖ እኮ ኻዲምን አውጥቶ ወሰደው من بيت الحرم إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. የደረሱ ጊዜ في مسجد الشام ተቡራቅ ወረዱ بأمر الحكيم ቡራቅም ቆመና ባለበት መቃም ጅብሪል አደረገ አዛን ተኢቃም ተዛ جميع الأنبياء አሕመድን አረጉት ኢማም ተዛ እኮ በኋላ فبعد السلام አውጥቶ ወሰደው ጅብሪል በሱለመ ሰመጥ ያሉ ጊዜ በሀዋ በጣም ሲጠራ ሰማነው ጀበሉ ቲሃመ ባደሚ ንግግር በዓረብ ከላም ብሎ አለው ጅብሪልን عليك السلام إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. ስትወስዳቸው አየን ቀድሞ ሁለቱን ኢድሪስንና ዒሳ ብኑ መርየምን እንደሄዱ ቀሩ ይሄው እስካሁን። وأنت المطاع وأنت الأمين አሁንም ወሰድከው ይሄው ሙስጠፋን አይመለስ እንደው ንገረን ቁርጡን ብሎ አላቸው። ምነው ሰምታችሁት ዘቡሩ ሲያወራ አጀብ ሰምታችሁት ሲናገር ተውራቱ 12 ለውሕ ከነ ምልክቱ ይመለሳል ብሎ ሳይነጋ ሌሊቱ። ምነው ሰምታችሁት ዘቡሩ ሲያወጋ ይመለሳል ብሎ ሌሊቱ ሳይነጋ በኑሩ ቀላጥም ዘለቀ ሀዋውን ጫማውን አድርጎ ሄደበት ሰማውን ይመለሳል ብሎ ሌሊቱ ሳይነጋ አሁን የሆነ እንደው ባለህበት እርጋ በኑሩ ቀላጥም ዘለቀ ሀዋውን ጫማውን አድርጎ ሄደበት ሰማውን ተዛኮ ቢሰማይ ጫማውን ድምጥ የሰማይ መላኢካ ቆመ ሊያዳምጥ إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. ሀዋውን አወጣው በኑር ቀላጥም ሰማውን ሲያበቃን አለው ተቀደመ ዓርሽ እኮ ሸወቀ لمسح القدم آية الكبرى ነው ሒጃብ الأعظم ረሕማንም አለው عليك السلام ሾመና ሰደደው በሰባቱ ቅሊመ ዳህሩ ዓብዲን ሆኖ ዘመኑ ኻዲመ ሙሳን ብሎ ሲለው አውጣ ጫማህን ሙሐመድን አለው እርገጠው ዓርሹን የተቀረው ሁላ የሚፈራውን ተዛኮ ሄደና ሰይድ ጅብሪል ጋራ የደረሱ ጊዜ ጅብሪል ሰፈር አለወት እንግዲህ እንመካከር አንተም እንድትሄድ እኔም እንድቀረ إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. አለና ሲያበቃ ገፍተር አደረገው የኑር ባህር ነበር ውስጡ ነከረው ተዓብም አልነካ ወዲያው ተሻገረው ባታሕያቱ ነው የተነጋገረው ገፈተረውና ጅብሪል ተቀመጠ የኑር ባህር ነበር ውስጡ ሰመጠ ተዓብም አልነካው በደህና ሰለጠ እዳር እስከ ወጣ መቼ ተቀመጠ ረፍረፈል ዊሷሉ ያዘውና ሮጠ ረሕማንም ተፊቱ ሒጃቡን ገለጠ ለማኝም ለመነ ተለማኝም ሰጠ ምን ይሆን ትላለ ተዚህ የበለጠ አሉ መለይኮቹ የዘለቀው ማን ነው ረፍረፈል ዊሷሉ ይዞት የበነነው አሕመድ እንደሆነ አጀብ እንዲሁ ነው إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى. وقال رضواننا አውቄዋለሁኝ ቅድም ስትሄዱ ጠልሰሙን አይቻለና ባብጀዱ ተዛኮ ገቡና ቢነሱ ሊወጡ መለይኮቹ ቃኮ ያዙና ኮ መጡ አልወትፋ ይህን ለኸዲጃ ስጡ ያያመጡት ዕቃ ሲሩ ሲሩ አለበት በሲሩ ኸዲጃ ኩብራ ተባሉበት በሲሩ ኸዲጃ ኩብራ ተባሉበት ፋጢማ በሲሩ ዛህራ ተባሉበት ሐሰይንም ሁሰይንም ሲብጠይን ይሆኑበት ቤቱ ያዘውን ያውቀዋል ባለቤት ተዛ ተመልሰው የዘለቁ ጊዜ እሰማኡ ዱንያ የምስራች ያለ ጅብሪል ሰይዲና የዓረሙ ዘማች ተመለሰ ደህና ጠበቀችውና በይቱላህ ታዛ ያንን የኑር አሰል ያንን የኑር ጤዛ ውስጡ እግሩን ላሰችው ተረከዙን ይዛ إمام الحرم شفيع الورى. اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى.
እንዴት አገኘኸው ማሜ?
ወላሂ ራዒ ጅደን በጣም ውስጥ የሚነካ ነው። ስራን እኛ መሻይኾች እንደዚህ አይነት ቤቶች እንደዚህ ተቀምጠው ስንኝ ቋጥረው ቤት ከቤት ይማታል ብለው አስበው እንደዛ አይደለም የጻፉት። አንተ ብሌኔ አይኔ ስትጽፍ ድንገት ነው ፍስስ የሚልልህ እኮ አይደል?
አስበህ እንደ ሌሎች ገጣሚዎች እኮ አይደለም። እና እነኙም ይሄ ከላይ የፈሰሰ ፈይድ ነው። እና በዚህ ሁኔታ በሁሉም ቋንቋ እንዲቀኙላቸው ረሱል ሰለም እና ወስደህን ነበር። እዛ እኛም ሄደን ነበር። በሰላም ተመልሰናል። አልሐምዱሊላህ። ስጋት ነበር፣ ያለመመለስ ስጋት ነበር። እና ቢልሙናሰባ ኢስራእና ሚዕራጅ ብዙ ደርሶች ይወጡበታል። እንዲሁ አለዓጀል ለማየት ማለት ነው። እንዲሁ ከላይ ከላይ ለማየት ለእኛም ለህይወታችን ትምህርት የሚሆነን ከብዙ ቅድም ያነሳው ነገር አለ ኡስታዝም፣ ከብዙ መከራ በኋላ ነስር ይመጣል የምትለው በኢስራና ሚዕራጅ እናየዋለን። ከዛ በፊት የነበረው context በጣም መራር context ነበር። በቃ ምንም ሙሉ የሀገር ህዝብ አልቀበልም አላቸው ረሱል ሰለም። የመካ ሁኔታ ተስፋ አስቆረጣቸው። ሐቂቃ ተስፋ ነው የቆረጡት። Literally ተስፋ ነው የቆረጡት። ማዕቀብ ውስጥ ገቡ። 3 ዓመት ታሹ። ላያገቧቸው፣ ላይዋለዷቸው፣ ላይሸጧቸው፣ ቅጠል በሉ። ሐታ አክረመኩሙላህ ፈደላታቸው ቅጠል እስኪሆን ድረስ። ከዛ ደግሞ እንደዛ የሚከላከሉላቸው አጎታቸውን አጡ። እንደዛ ሁሉ ነገር የሆኑላቸውን ኸዲጃን አጡ። ስለዚህ በቃ እዚህ ሀገር ላይ ተስፋ ተቆርጧል። ስለዚህ ምን እናድርግ? ወረድ ብዬ እስኪ ሌላ ሀገር ልፈልግ፣ ሌላ ማእዋ ልፈልግ። የት ሄዱ? ጣኢፍ ሄዱ። ምንድነው feedback ኡ? ከመካ የባሰ በጣም። እንደውም ረሱል ሰለም አንድ እግሬን አንስቼ አንድ እግሬን አሰማውም የድንጋይ ናዳ ቢወርድብኝ እንጂ። በጣም ደግሞ استفزاز፣ ይሄ የአካላዊ በጣም ጉዳት ነው። ምንድን ነው ያላቸው? አላህ ሰው አጣ አንተ ረሱል የላከው psychological torture።
በጣም የሚያሳንስ ሀሳብ ነው።
በጣም የከፋው ደግሞ ሲመጡ መግቢያ አጡ። ማለት አትገባም፣ once ወጥተሃል አትገባም። መካ እኮ አትገባም ተባሉ። የት ሂዱ? መካ በቃ እንዳይገቡ አንዴ ወጥተሃል አትገባም ተባሉ። አንድ ሙሽሪክ ነው ሁሌ እሱን ውለታ ያነሱታል ረሱል ሰለም። እሱ በህይወት ቢኖር لو كلمني من هؤلاء النتنى፣ ያኔ እሁድ ቀን ማን ነው በድር ቀን እሱ በህይወት ኖሮ ስለነኚህ ቢያናገረኝ እለቅለት ነበር አሉ ይሁድ ምርኮኞች። ሙጥዒም ኢብኑ ዓዲይ የሚባል በቃ በእኔ ከለላ በእኔ ዚማ ይሁን ብሎ እንደ ጥገኛ ገቡ። Nowhere to go። አሁን በህይወት እንደዚህ ጭንቅንቅ መፍትሄ ስታይ ስታጣ፣ ቅድም እሱ እንዳለው ሰማይ ጣልቃ ይገባል። በቃ እንደዚህ ተጎዳህ አይደል? እስኪ እናጽናና፣ ተስሊያ ነው። እስኪ ና እኔ ጋር ደግሞ refresh አድርግና ተመለስ ተብለው እዛው ቅድም መንዙማ ላይ እንደሰማ ነው መዲና ማን ነው ቤተል መቅዲስ ሄዱ። የቤተል መቅዲስም ጥያቄ ወሳኝ ጥያቄ ነው። ሶስተኛ ቂብላችን ነው። ከዛ ነቢያቶችን በሙሉ አሰገዱ። መለይል አላት ተጠርተናል፣ እስኪ ደርሰን እንምጣ ብለው ሄደው መጡ። ከዛ በጣም ተጽናኑ ሐቂቃ። ከዛ በኋላ ወደ መዲና መጡ።
የምድሩ ተስፋ ቢያስቆርጥህም እኛ ጋር ግን ቦታ እዚህ ጋር ነው አላህ ያላቸው ነው አይደለ?
ካሳ የጧኢፍ ያ ሁሉ በደል አላህ ሊክሳቸው። እንደውም ብዙ ቀን አልቆይም አይደል? ከጧኢፍ በኋላ 3 ቀን 2 ቀን ወደ መዲና ሄዱ። ወደ እንትን ኢስራ
ከጣይፍ መልስ ሱብሃነላህ አላህ ሁሌ ኑስራ ያደርግልሃል። የዛን ቀን ስንት ሺህ ጂን ሰልሞ አደረ።
ጂኖቹን ላነሳልህ ነበረ።
አንድም አልይ የሚባል ክርስቲያን ልጅ ሰለመላቸው። አንዳንድ ጊዜ እዚህ አካባቢ አንተ ዳዕዋ ሄደህ በጣም ደክመህ ሰው አልቀበል ብሎ ካለ ምናልባት የሆነ ሀገር ሰው ይሰልማል። እንደዚህ ይገጥማል። አንተ አስልመኸኝ አይደል ብሎ ይዛሃል። ሀጅ ላይ አንዳንድ የሚያዙ ሰዎች ማን ያሰለምኩ በህልሜ መተህ በዚህ ቀን በዚህ ሌሊት ምናምን ይልሃል ይባባላሉ ሰዎች። የተጻፈ እኮ ነው ብዙ እንደ እኔ ያው የዛን ቀን ሲያስታውሰው የሆነ ቦታ ሰዎችን ዳዕዋ ያደረገ ደብድበውት ነው ያደረው። እዛ ተሰልማለህ በሀሳብ እዛ ሄዶ አላህ እንደዚህ አይነት ፈይሰል አለው።
በሀሳብ ማለት
አሁን በእኛ በመንግስቱ ጊዜ ሰው ማስለም ክልክል ነው። ክልክል እኮ ነው። ወደ ማንኛውም ሃይማኖት መጣራት ክልክል ነበር። ቄሶች ምናምን የሚሰልሙ ራሱ ሀጂሳኒ አጽፈው በራሴ ፍቃድ ማንም ሳይጠራኝ ምናምን ፈርመ ነው የምትሰልመው። በመንግስቱ እኮ እንደዛ ነው። እና ብዙ 90% የሚመስሉት በህልም ነው። በህልም የመጡ እንደዚህ ብሎ የሰንበዴ የሆነ ቦታ ያደረገው ጁሁድ ነው። እና የዛ ጁሁድህን ጅኖችን አሰለመላቸው።
إنا سمعنا قرآنا
عجبا يهدي إلى الرشد آمنا به። የዛ ሁሌ አንተ አንድ ነገር ስትሰራ إن الله لا يضيع أجر المحسنين፣ መልካም ከሰራህ አላህ ይሰጥሃል። ስለማታውቀው ነው እንጂ።
አጅርን የሚያብስ ጌታ አይደለም፣
የሚያጠፋ የሚያግብስ ጌታ አይደለም።
ኢስራ ላይ ትንሽ ብንቆይ ጥሩ ነው አይደለ? ይሄ ማነው እዛ አካባቢ ያሉ ሀሳቦች በጣም የገዘፈ መልእክትም ጭምር ስላላቸው ነው። ካሰተን የሚታመንም አልነበረም አይደል? ከበሩ ደርሰው ሲመለሱ ትንሽ ተጨንቀው እንደነበረም ሰማን። እንዴት ብዬ ነው አሁን ማለት አንዳንድ ጊዜ ከሰው አቅል በላይም ይሆናል። ሰዎችን እንዴት ነው communicate የማደርገው የሚል ሀሳብም ሲያነሱ ኡስታዝ ቶፊቅ ጋር በነበረን ቆይታ ይህኛውን መልእክት ሊያነሳለን ሲሞክር ነበረ። ሄዶ ሄዶ አላህ እንግድነት የተቀበላቸው ለትልቅ ዓላማ በትልቅ ተልእኮ ስላጫቸውም ጭምር እንደነበረ ይነሳል። እንግዲህ አንዳንዶቹ ነገሮች ትንሽ አሁን ለምሳሌ ማሜ የግጥሙ ሀሳቦች ውስጥ እንደነበሩት ከሆነ ምዕራፍ በኋላ እንግዲህ ጅብሪልም አልነበረም አይደል? እሱ አካባቢ ትንሽ ነገር ማውራት እንችላለን። ለምንስ ሆነ? ምንድን ነው የሆነው? እሱ አካባቢ ትንሽ እስቲ እናውራ።
ያው ኢስራእና ሚዕራጅ ረሱል ሰለላሁ ዐለይሂ ወሰለም على الإطلاق ከሁሉም የበላይ መሆናቸው tangibly የታየበት ነው።
በተጨባጭ የተመሰከረበት።
በተጨባጭ على الإطلاق ከሰው፣ ከጅን፣ ከመላይካ፣ ከሁሉ ኸልቅ ኢጥላቅን ማለት በቃ ምንም استثناء ሳይወጣ፣ ምንም domain restriction ሳይኖር ከሁሉ በላይ መሆናቸው። ለምን ሰይድና ሙሳ አላህ ተባረከ ወተዓላ በጣም ናፈቁና أرني ያሉት፣ أنظر إليك፣ እስኪ ተገለጽልኝ ልይልህ አሉት። لن تراني አላቸው፣ አትችልም አላቸው። ولكن انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك። እና እዚህ ላይ ሆነው፣ ምድር ላይ ሆነው ወደ ላይም ሳይሄዱ በጣም ጓጉተው ድምፁን ሰምተው ጡሩ ሲና ላይ ልይህ ሲሉት እስኪ ለተራራው ገለጽለታለሁ እሱን
ልታየኝ አትችልም።
ይህን አትችልም። ከዛ በኋላ እሱን ሲያዩ ኑሩ ተራራ ላይ አላህ ሲያርፍ faint ሰርተው ነው የወደቁት። ያንን ነው መቆጣጠር ያቃታቸው። ረሱል አላህ ሰለላሁ ዐለይሂ ወሰለም ግን ያው ያለምንም ሒጃብ ያለምንም ግርዶሽ፣ አንዳንድ ሪዋያ ቢኖርም አብዛኞቹ አላህ ተባረከ ወተዓላ እዛ በግላጭ ያዩበት፣ ምናልባትም ያ ቦታ ጅብሪል ራሱ መውጣት ከዚህ በኋላ ባልፍ እቃጠላለሁ ብሏቸው እንደውም እዛ كيف يترك الحبيب حبيبه ሁሉ ተባብለዋል አሉ። እንዴት ከዛ ጀምሮ ከበይቱላ ጀምሮ ሽሩሩ ብላ አሳድገኸኝ፣ ከዛ እዚህ መተህ ቁርአን እያመጣህልኝ፣ ከዛ ደግሞ ከመካ አብረን ተነስተን ቤተል መቅዲስ በቦራቅ ጭነኝ እዚህ ቀውጢ ሰዓት ላይ ትተኸኝ ትሄዳለህ። ከዚህ በላይ አልችልም ረሱል አላህ ሰለላሁ ዐለይሂ ወሰለም አልፈው ሄዱ እና አላህ ተባረከ ወተዓላ ሰይድና ኢብራሂምን ኸሊል ብሏቸዋል። ረሱልን ሰለላሁ ዐለይሂ ወሰለም ሐቢብም ኸሊልም ናቸው። ምንድን ነው ፈርቁ ሲሉ ኸሊል ማለት አንተ አንድ ነገር አላህ እንደፈለገ ያደርግልሃል፣ ጥሩ ነገር ያደርግልሃል። ሐቢብ ግን በአንተ ፍላጎት ነው የሚደረግልህ። አሁን ረሱል ሰለም ሁሌ ወደ ቤተል መቅዲስ መዞር ይፈልጉ ነበር። ሐቢብ ከሆንክ ጥያቄ የማያስፈልግህም።
ወደ መካ መዞር ይፈልጉ
ወደ ቤተል መቅዲስ ነው። ከዛ አላህ ምን አለ? قد نرى تقلب وجهك፣ አልተናገሩትም ገና ልብህ እንዲህ እንዲህ ማለቱን አይተነዋል አለ። በአንተ ፍላጎት አላህ ይሰራል እና
فلنولينك قبلة ترضاها أي نرضاها አይደለም ያለው።
ترضاها جزاك الله خير። እና ለመሐባ ብሎ ኡሱል ይጣሳል ይባላል። ሰላቱን በጠበጠው አሉ የራሱን ሰላት።
አንድ ሰላት ላይ
አንድ ሰላት ላይ ሆነው ሁለቱን ወደዚህ ሰገዱ፣ ሁለቱን በመሐባ ኡሱል
ቃኢዷን ሰማህ አይደል? ለመሐባ ተብሎ ላ ሰላቱም አይደለም ኡሱል ነው።
ሰላት ይበጠበጣል።
እንደውም በጣም ከባድ ነገር
ኡሱል ይጣሳል ይባላል። እና የረሱል ሰለም እንደዚህ ሙሕብ ናቸው፣ ኸሊል ናቸው። በፍላጎታቸው ነው የሚሰራላቸው። እንደዚሁም መቃማቸው ደግሞ ጅብሪል ማለፍ ያልችለውን ቦታ ከጅብሪልም በላይ ናቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም ከሁሉም ኸልቅ በላይ መሆናቸው የሚስራ ማዕረጅ ያሳያል። ከዛ ሄደው አተሕያቱ፣ ይሄ እኮ dialogue እኮ أحسن dialogue عرفته التاريخ፣ በጣም የሚገርም እኮ እስኪ ሲንሾካሾኩ ቀደምም እሱ አንስቶታል። التحيات لله والصلاة والطيبات والسلام عليك፣ ከዛ ደግሞ እሱ السلام عليك أيها النبي ورحمة الله፣ ከዛ እሳቸው السلام علينا። በጣም የሚገርም
የሀሳብ ልውውጥ ነው።
የሀሳብ ልውውጥ፣ የክብር ሰላምታ የተሰጣጡበት፣ ከዛ እኛም የገባንበት السلام عليك ሲላቸው شوف أشرف الخلق ምን አሉ? السلام علينا وعلى عباد الله الصالحين። እኛ ሁሉንም ሳሊሖችን እዛ ሆነው እንኳን አንተ በጣም እኮ peak የደረስክበት ጊዜ ሰው ትዝ አይልህም አይደል? ድል ስታገኝ፣ ነስር ስታገኝ ረሱሉላህ ሰለላሁ ዐለይሂ ወሰለም እዛ ጋር ሆኖ እንኳን ኡመታቸውን ያልረሱበት በጣም ከባድ መውቂፍ ነው። እዚህ ጋር ብዙ በተለይ ሙሒቦቹ ማድኾቹ ብዙ ብለውለታል። ከኢስራና ምዕራጅ ግን ሌላው ትልቁ ሰላት ከዛ ማምጣታቸው ይባላል። እኛም በቀን በተፈለግነው ጊዜ እስራ ማድረግ እንችላለን። በጀሰዳችን ባንሄድ ምን ማለት ነው? ሰው ሰላት ሲሰግድ እኮ አላህን እያን يناجي ربه አሉ ሰለም። ስለዚህ እዚህ በአካል ሆነ አንተም ልክ እንደሳቸው ሰባት ሰማይ አልፈህ አርሽ አልፈህ ኩርሲ አልፈህ አላህ ጋር ታወራለህ ማለት ነው። ይሄንን ፈድል የመጣለት ለእኛ ለኡመታችን በሙሉ እናንተ በአካላችሁ እንደሱ ሚዕራጅ ባታደርጉም በሩሓችሁ ግን ሁሌ ሚዕራጅ ማድረግ ትችላላችሁ የሚል ሌላ ትልቅ አስተምሮት አለው። ከእስራና ሚዕራጅ ብዙ ነገር እንማራለን።
የሚገርም ነው በጣም። ወደ ምድር ሲመለሱም ትንሽ ብንቆይበት እሱም ሀሳብ ላይ ደስ ይለናል።
ላይ አቡበክር ስዲቅ አይረሱ። አቡበክር ስዲቅ
ስማቸውን ያገኙበት ቅጥያ ስማቸውን
ምድር ተፈጥራ እስክታበቃ ድረስ በጣም የተዋደደ ሰው አቡበከርና ረሱል ናቸው። እንደ ሁለቱ የተዋደደ፣ እንደ ሁለቱ የተግባባ፣ እንደ ሁለቱ የተናበበ የለም። አሁን እኮ ሲጠየቁ መጥተው የዛን ቀን ማለት ቅድም እንዳልከው ማሜ ሁኔታው ልትናገሩ shame ይዛል እኮ በዚች ፍራሼ ሳይበርድ መጣው ስትል እና የመካ ቁረሾች በጣም እንደ golden opportunity የቆጠሩት አሁን ሙሐመድ አበቃለት አሉ። ለምን ጭራሽ እንደዚህ ካለ ሁሉም ይክደዋል፣ ጓደኛውም ይክደዋል። እኛ በፈረስ በግመል ተጉዘን 2 ወር የሚፈጅበትን ቤተል መቅዲስ በአንድ ሌሊት የምድሩን ቶ የሰማዩን ይህንን ሸውጥ ቆረጥኩ ካለ እንግዲህ ከአቅል ውጭ ነው። ስለዚህ እንደ ጥሩ ዜና ነው።
እንደውም እሳቸው የሰማዩን እኮ አልተናገሩም። ቤተል መቅዲስ ደርሼ መጣሁ ያሉት አቡበከር ናቸው አለ ይሄን ያከሉት እሱ አርሽም ሄጃለሁ
ቢል በጣም كلمة ذهبية ምንድን ነው ያሉት? እኔ የሚያሳስበኝ ማለቱ ብቻ ነው። መጥተው ሲነግሯቸው አንተ ብሎ ብሎ ጓደኛ ያለውን ሰማ፣ ምን ሰማ? በአንድ ሌሊት እኮ ቤተል መቅዲስ። አሁን አንተ በጣም እንኳን ወዝኩ እስኪ ላጣራ ነው የምትለው ብሏል። ቢያንስ እኮ ነው ብሏል። እንዴት አላችሁ ግን
እስቲ ከእሱ አንደበት ልስማ።
ሁሉም ሸክኳል። አውሩ ሰው ያልሸከከው ሰይድና አቡበከር በጣም إن كان قال فقد صدق ማለቱ ብቻ ነው የሚያስፈልገኝ አሉ። በቃ ማለቷ ብቻ ነው ለእኔ ጉዳይ ካለ
ማረጋገጥም አልፈልግም።
ማረጋገጥም አልፈልግም።
ሱብሃነላህ።
እነሱም ተስፋ ያስቆረጣቸው። ሰይድና አቡበከር ሌላ አንድ የሚገርም መውቅፍ ደግሞ ሁሌ የሚገርመኝ ማለት ነው ከዚህ ጋር አክለን ማለት ነው የሁዴይቢያ ጊዜ የሁዴይቢያ ቀን በጣም ተናደዱ ሁሉም ሰሃቦች፣ በተለይ ሰይድና ዑመር። ማለት treatment እንትኑ treaty ው fair treaty አይመስልም። ስምምነቱ በዛሂር ስታየው አንድ ሰው ሰልሞ ከመጣ ትመልሱልናላችሁ፣ መስለም አይቻልም። ወደዛ ከሄደ ደግሞ ወደኛ አንመልስም። እሳቸው ጦርነቱ እንዲበቃ ፈልጓል። እንደው ከዚህ ከሁዴይቢያ ብዙ የምንማረው ሌላ ወደ ሌላ እንዳይወስድን እንጂ ከ treaty በኋላ ብዙ የሰለመው ሰው በ3 ዓመት በጦርነቱ ምናምን ከሰለፈው ብዙ ጊዜ እጥፍ ነው። እስልምና የሚፈልገው ሁሌም የዳዕዋ atmosphere ነው። በቃ ከኔ የሚገደለው ከነሱ የሚገደለው በቅቶኛል፣ ሰልችቶኛል አሉ። ሰላሙን የዳዕዋ environment ፈልገው ሁሉ ነገር sacrifice ያደረጉ እና ወደ ሁዴይቢያ መግባት ሳይሆን የዛን ቀን ሰይድና ዑመር ሰይድና ረሱል ጋር ሄዱ። ቆይ ዘንድሮ ማን ነው ዑምራ ታደርጋላችሁ አላልከንም አላቸው። በጣም ተናደዋል። ምን አሉት? ዘንድሮ ብያለሁ አሉት አለና ከዛ ምን አላቸው? ألسنا على الحق أليس هم على الباطل፣ እኛ ሐቅ ላይ አይደለንም እነሱ ባጢል። ልክ ነው፣ እኛ ሐቅ ላይ ነን፣ እነሱ ባጢል ናቸው። ولماذا نختار الدنية፣ ለምንድን ነው ታዲያ እንዲህ የምንዋረደው? በጣም ወሰኑን ሲያልፍ أنا رسول الله አሉት።
እዚህ ጋ ይበቃሃል ነው። ወደ ሶስት አራት ጥያቄ ጠየቃቸው። ከዛ ሰይድና ዑመር ወጡና ከዛ ወጥተው ሰይድና አቡበከር ጋር ገቡ። ራሱን ጥያቄ ነው ያቀረቡላቸው። ቆይ ዑምራ ታደርጋላችሁ ብሎ አይደል ያስወጣን ስል ዘንድሮ አሉ አሉት። እንዴ እኛ እንደዚህ ሐቅ ላይ ያለን ስል ልክ ነህ። ከዛ እሱ لماذا نختار እንዲህ መዋረድ አለበት هو رسول الله መናበብ አይገርምህም? እንደዚህ ሩሓቸው መገናኘቱ ማለት ነው። ሐቂቃ ስለ ፍቅርም ስታወራ ሰው እንደዚህ ሲፋቀር ሲዋደድ የሚሉት ፍቅር ምናምን ቦታ የለውም፣ ገለባ መሆኑን ታየዋለህ። እንደዚህ መናበብ የረሱልና ሰለላሁ ዐለይሂ ወሰለም የአቡበከር መናበብ ሐታ ስለ አቡበከር ሲጽፍ እኮ ካሊድ ወጃ አቡበከር ነው የሚለው።
ካሊድ መሐመድ ካሊድ።
መጽሐፉ ወጃ አቡበከር ማለት በቃ መምጣት የነበረበት ሰው ነው፣ ሲጠበቅ የነበረ ሰው ነው፣ መጣ ማለት ነው። እና ከኢስራም የእሳቸውን ስድቅ ሌላ የምንማረው ነገር
በጣም ውብ ነው። ማሜ የምታክለው ነገር እንዳለ
እሱን የወሰደን እንግዲህ ወደ ስራ።
አንተ ነው የወሰድከን። ባይሆን የሚቀጥል ከነበረ መድሑ ትንሽ ደግሞ እንሂዳ አይደለ?
አዎ።
በስንኝ መነጋገርም ይቻላል።
ይሄን የመሰለ መድሕ መቼስ ግድ ሆኖብን ነው ቅድም ያቋረጥ ነው።
መሬቱን በሰጋር ሀዋውን በሱለም ሰማዩን በጫማን ሁላ መንገድ ተመልሰው መጡ ምንጣፉ ሳይበርድ። ጧት ሰበሰቡና ይሄን ያህል ሆነው ብለው ቢነግሯቸው ተአቡበከር በቀር የቀረጦን ናቸው። ተቀበሉ ብለው ያዟቸው አሕመዱ ሲዲቅ ተጠቀሙ የቀሩት ተጎዱ። أسفل سافلين ጀሃነም ወረዱ። ጌታዬ መርኩቡ ቡራቅ ነው ሰጋሩ ፈረስ አደል ግመል አልታወቀ ዘሩ كمثل الرعد ይጮሃል ድምሩ አይኑ ደረሰበት ይረገጣል እግሩ የነበረበትም ሩቅ ነው አገሩ። የሰይዲ መርኩብ ቡራቅ ቀበጥባጣው መካ ቢቅበጠበጥ ጅብሪል የተቆጣው إمام الحرم شفيع الورى اللهم صل على محمد اللهم صل على محمد إمام الحرم شفيع الورى ብሎ አለው ቢቆጣው ቡራቅም ሰይዲ ሳሚሕኒ ኻሊቄ በአዘል ኢልሃም ቢጥልብኝ ኻሊቄ በአዘል ኢልሃም ቢጥልብኝ ጦሃን ተመስሎ ፊት የቆመብኝ መብላት መጠጣቴን ዒሽቁ ከለከለኝ የናፍቆቱ ጥናት ሰመመን አረገኝ አሁን ፊቱን ባው የብሱን ጠናብኝ አሁን የሆነ እንደው አንተ ሁሉ ዳኛ ንርካብ ተረገጠ እንካውጣብኛ አለዛም ፍትህ ልንበርከክ ልተኛ የናስየቱ የመርየሙ ጮኛ አንተ የሰማይ ዘማች የበድር ጦረኛ የሰይድ ኢስራፊል የጅብሪል ጓደኛ ተኸለቀው ቀልብህ አንድ ቀን አልተኛ إمام الحرم شفيع الورى اللهم صل على محمد اللهم صل على محمد إمام الحرم شفيع الورى አሎት ደግሞ ሰይዲ ስሙኝ፣ በዛ ላይ ደግሞ ዓህድ ግቡልኝ في أرض الصاحرة እንድታስጠጉኝ ኡመትኩን ስትሸፉ ልትቀመጡኝ ጅብሪል ብሎ አለ يوم المحشر ለታ ሁሉም እግረኛ ነው መርኩብ የሚሰጠው ሙሐመድ ብቻ ነው። ዛቡን አልነካውም ያደሙ ወገሻ ልጓሙን አልነካው የባለጅ መዶሻ በኩን የከወነው يفعل ما يشاء መርኩቡን ፈጣን ነው ራኪቡን እንደሻ ምን ያማረ ቡራቅ ያማረ ኮርቻ ጀሊል የከወነው በኩን መሳፍቻ ተችኖ የመጣው ለሙስጠፋ ብቻ የደረሱ ጊዜ في محل الأثنى ሰይዲና ጅብሪል ክንፉን ዘረጋና ብሎ አለወት ለአሕመድ ጌታ ሂደህ ጥና إمام الحرم شفيع الورى اللهم صل على محمد اللهم صل على محمد إمام الحرم شفيع الورى። መክዮች ቀን መክረው ማታ ሊገሎት ጅብሪል ላከና እንዳታድራለዎት ሰይድ አቡበክር ረፊቅ ሆኖት ዓሊይ ወንድሞ አደሩ የሚያድሩበት ያን ጊዜ ታወቀ የዓሊይ ጀግንነት። አሕመድን ለመግደል የመጣውን ጭፍራ ብቻውን ጠበቀው ዓልዩ ሳይፈራ መውደዱ ሆነና ዓሊይ ተእውነት ሂዷልና አሕመድን የታዘዝኩበት እሱ እኮ ተተካ የነበሩበት እኔ ልሙት ብሎ ወንድሜ ሲሞት ተዛከ ብሎ አለ ربنا الجليل ለነ ጅብሪልና ለነ ኢስራፊል ዓልይን ሂዱና በሙሐመድ ሰፈር ስጠብቁ ደሩ ብቻውን እንዳይነካው ብሎ የሸረኞች ሸር ዝንብ እንዳያርፍበት እንኳን ሌላ ነገር سيف الله المسلول جند الله الأكبر إمام الحرم شفيع الورى اللهم صل على محمد اللهم صل على محمد إمام الحرم شفيع الورى። ያ የመጣ ጭፍራ ዓልይን ፈራና አስማን ደበደባት ሴት እኮ ናትና አባትሽ የት የሄደው ወዴት ነው አለና አስማር ጋ ነበረ ጉትቻ ብር በጥፊ ቢመታው ጆሮዋን ኩፋረ ቀደደው እንደ ሰው በምን ክፉ ቀደረ ተዛ ጉትቻው አረገፈ ምድር አባቷ ሄደበት እንድትናገረ አላህ ያርገውና ለዓዛብ ናረ እንደተናገረ በቁርአን ሰጠረ بئس المهاد ብሎ وبئس القرار إمام الحرم شفيع الورى اللهم صل على محمد اللهم صل على محمد إمام الحرم شفيع الورى።
ባረከላሁ ፊክ። በጣም የሚገርም ነው። ቡራቅ ተነስቶ ነበረ እዚህ ውስጥ። ማሜ የምታክልልን ነገር አለ ስለ ቡራቅ ነው ወይስ አሁንም?
ቆይ ትንሽ ፋታ እንውሰድ ማሜ። የአንተ ቡራቅ
ቡራቅን በብዙ መንገድ
ጥሩ ነገር እያዋዛም ወደ መዲና እየወሰደን ነበር። ወደ ፕሮግራማችን ቆንጆ ወሰደን
በጣም አሪፍ ነው።
ቆይታ በኋላ
ከዛ ወደ ሂጅራ ገባ።
መርሐባ። አዎ፣ አሁን ሌላ ደግሞ የታሪክ ምዕራፍ ሆኗል። ሄዶ ሄዶ መዲና ደርሰናል።
ጉዟችን
ጉዞ በጣም ነው አካሄዱ በጣም እንትን እያደረገ ነው።
ጥሩ ነገር ነው።
አሰነኛኘቱ ደግሞ አረብኛና አማርኛን እየሰፋፉ መቅረብ በጣም መርሐባ።
ይሄ የሚታወቅ ነው አይደለ?
የተወደዳችሁ ተመልካቾቻችን እንግዲህ ግድ እየሆነብን ነው እንጂ እንዲሁ ብንቀጥልም ሁሉ ደስ ባለን ነበር። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت ضريحه لوقفت في باب الهدى متوسلا ولصرت في ذاك المكان طريحا حتى أختم بالقبول وأغسلا. نزر علي إن وقفت بقبره وشهدت أنك مرسلا ونبيا وشهدت بالحلم الجميل وصبره وشهدت أنك يا محمد ضيا.
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ሁሴን ደህና ሊይዘው ስል ታስወጣን ጀምርሃል። ዛሬ አልገባኝም። ኸይር፣ ስለ ቡራቅ ጥቂት ነገር ብንሰማ ደስ ይለኛል።
ተነስ ተነስ እያለኝ ስለሆነ እንደው
በናፍቆት ከስቷል፣ እንዲህ አይነት ነገር እንሰማለን። እሱ አካባቢ ትንሽ ነገር እናንሳና ደግሞ ወደ ተናፋቂው ዓለይሂ ሰላቱ ወሰላም ከቡራቅ ናፍቆት ወደ እኛ ናፍቆት እንመጣለን።
ሱብሓነላህ፣ ረሱልን ሰለላሁ ዐለይሂ ወሰለም ሁሉ ነገር ነው የሚናፍቃቸው።
አላሁመ ሰሊ ወሰለም ወባሪክ ዐላ
ያው እዛም ነሺዳ ላይም የምታወቅ ማሻአላህ እንጨት በኮጡበት እንጨት ስቅስቅ ብሎ ሰው እስኪሰማው ሰሃቦቹ አልቅሰዋል። ሲቀየር እንትኑ ላይም almost ታዕሊቅ በማይሰጥ መልኩ ነው የገለጸው መንዙማ ላይ ቡራቀውም ሀታ ቂያማ ቀን miss እንዳያደርጋቸው ነበረ የሚለምናቸው የነበረው። ሐታ ተዋዱዑ የኔ ጀርባ ለሱ deserve አያደርግም፣ እንዴት ነው እርሶን የምሸከመው ቡራቁ የሚል አይነት። አቡ አዩብ አልአንሳሪ ረሱሉን ሰለላሁ ዐለይሂ ወሰለም መዲና ላይ ሲቀበላቸው የእሱ ቤት ፎቅና ምድር ነበር። ቤት እስኪሰሩ ድረስ ቆጥና ምድር፣ sorry፣ ስሙን አበላሽ።
ቆጥና ምድር።
እና ታች እንግዳም ስለሚበዛብን ታችን እንረፍ አሉት እሳቸው እንግዳም ስለሚመጣ።
መዲና እንደደረሱ ማለት ነው።
እንደደረሱ እና ማታውኑ እንዴት ተጨንቆ አልተኛም። እሱም ባለቤቱ እንዴት እኛ ከላይ ሆነ
አላህ በወሕይ እና በሳቸው መካከል ገባ ብለው ነው የሚያስበው።
አዎ፣ እና አሁንም ቡራቁም በጣም ነው እንትን የተሳቀቀው። እኔ ከእርሶ ላይ እርሶ እኔ ላይ መኖሮት እኔ በቃ ለዛ እንትን አይደለሁም፣ ተገቢ አይደለሁም የሚል ስሜት አለው።
ብዙ ሺህ ዓመት ሳይበላ ሳይጠጣ እየናፈቃቸው
ተነግሮት ይህንኑ ሲጠብቅ።
ይህንኑ ሲጠብቅ ይሄ ፍቅር ሰሃቦቹ ላይ ታይቷል። ሰሃቦቹ ላይ almost ሁሉም ላይ ታይቷል። አብዛኛው ሰሃቦች ማታ ሄደው ጠዋት እስኪመጡ miss ያደርጓቸው ነበር፣ ይናፍቁ ነበር።
ይናፍቁ ነበር።
አንድ ሰሃባ እንደውም በየቀኑ መሽሁር ነው ቅሳው፣ ከዚህ ጋር ሙናሳብ ስለሆነ ነው፣ እየከሳ እየጠወለገ ተውባን። ከዛ ምንድን ነው ሲሉት ለሁላችንም ቡሽራ ይዞልን መጣ ሰሃባው። እኔ ዱንያ ላይስ እንደምንም ግን አኸራ ላይ እንዴት እርሶን አጣውታለሁ ብዬ ነው፣ የእኔ ደረጃ ጀነት ለብቻ ነው የእርሶ ለብቻ ነው ሲላቸው አላህ ነው ያኔ ቁርአን አውረደ። ዝም አሉ እሳቸው መልስ ሲያጡ። ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ذلك الفضل من الله وكفى بالله عليما አለ አላህ ተባረከ ወተዓላ። እና ይሄ አሁን ከኛ በተለይ በአጭር ጊዜ በቅርብ ጊዜ ከኛ ከኡመቱ እንድናጣው የተደረገ ግን ለኡመቱ ወሳኝ ነገር ሰሞኑን ሲሆን ሰሃባ ሰሃባ እንቀራ ነበር ከትንሽ ቀን በፊት እና በጣም የሚከታተሏቸው ሰሃቦች ነበር። አንድ ሰሃባ ረሱል ሰለም እየተከታተላቸው ወደ አምስት ስድስት አሉ። በቃ እንደ ጋርድን በለው እንደምንም በለው ዝም ብሎ ሰፍሰፍ የሚሉ በሄዱበት የማይጠፉ እንደ ጥላ። እና አንዴ የሆነ ቦታ ሄዱና የሆነ ሀይጥ የአንሳር ቤት ገቡና መስገድ ጀመሩ። ስጁድ አደረጉ። ስጁዱ ሲረዝም ማልቀስ ጀመረ። ሞተው ከሆነ ብሎ። አንተ ለምትወደው ሰው ሁሌ መጥፎን ነው የምታስበው። አሁን ቅድም መንዙማ ላይ ወደ ሚዕራጅ ሲሄዱ ባይመለሱስ ምንድን ነው guarantee ያችን? ወላ መላይካው ወላ ምኑ ማለት ነው። እና ከዚህ ስጁድ ባይነሱ ምንድን ነው guarantee ብሎ እንዴ ሲነሱ ማላካ አሉት። ምን ሆነ ነው አሉት። እኔ እኮ ስጁድ ስታረዝሙ قبض روحك ብዬ ተጨንቄ ነው አላቸው። ኧረ እኔ እኮ እንደው አላህ ቡሽራ ሰጥቶኝ من صلى ኡመቴ ላይ ከኡመቴ አላህ ሰላዋት ያደረገ ሰው አላህ ሰላዋት ያደርግለታል፣ አንተን ሰላም ያደረገ ሰላም ያለህ አላህ ሰላም ይለዋል ብሎ ጅብሪል ሲነግረኝ ለዛ ደስታ ነው ሽኩር ስጁድ ያወረድኩት አላቸው አሉት። እና ቡራቅም ሆነ እንጨቱም ሆነ ሳሩም ሆነ ቅጠሉም ሆነ መላይካውም ሆነ ሰው ስፍ ስፍ ያለለት እንደ ረሱል የለም ሰለላሁ ዐለይሂ ወሰለም። ይሄ ለእኛም ትምህርት የሚሆነን ሰሃቦቹ ኖሮት ያለፉት መሻይኾቹ ኖሮት ያለፉት እኛ ጋር ትንሽ የተቋረጠ ግን እየተመለሰ ያለ መመለስ ያለበት ወሳኝ ነጥብ ነው።
አጂብ ድንቅ ነው በጣም።
በጣም። ከመዲና ቀደም ቀደም ሲል የአቡበከርና የረሱልን ሰለላሁ ዐለይሂ ወሰለም የመዲና ጉዞ በተወሰነ ደረጃ ሲያነሳልን ነበር። እንግዲህ የአቡበከርና የረሱልን ሰለላሁ ዐለይሂ ወሰለም ወዳጅነት፣ ፍቅር ቅድም አንስተዋል። ጋሩ ሂራ ውስጥ ደግሞ እንግባስ። ሂራ ዋሻው ውስጥ የአቡበከር ምን ያህል እሳቸው እንዳይጎዱ ያደርጉት የነበረው ጥረት፣ እችን ቀዳዳ ሲሸፍኑ ያችን ቀዳዳ ሲሸፍኑ ያችን ቀዳዳ መጨረሻ ላይ ያለችዋን ቀዳዳ በእግራቸው፣ ለአንድ ሰው ከወደድከው ልታደርገው የምትችለውን ነገር እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ይህንን ያውቃሉ አይደል? ያደረጉላቸውን ነገር በሙሉ ያውቃሉ። ይህን ያህል ነበር ፍቅራቸውን ሲያሳዩ የነበሩት። ከዚያ በኋላም ያሉትን ነገሮች እንግዲህ ከአንተ አንደበት እናዳምጥ።
ከስራ ከዛ ጋር ከዛ ወደ መዲና ጥሩ ጉዞ ነው። ማሻአላህ። ጋሩ ተውር ማሜ ወጥተሃል?
ጋሩ ተውርን አላየሁም።
ሱብሃነላህ ብዙ እንደዚህ ምርጥ ምርጥ መታየት ያለባቸው ቦታዎች ማናያቸው አሉ። ሐጅ ሄደን almost በቃ መሰረታዊ ነገር ብቻ አከናውነን ነው የምንመጣው። የሌላ ሀገር ሐጃጆች ግን بالعكس በደንብ ከሀገራቸው map ይዘው አጥንተው ነው የሚመጡት። እያንዳንዱን ክስተት እኔ አንድ ጊዜ ስለ መካ ዙሪያ ቁጭ ብሎ የረሱል ሰለም የተወለዱ ቤት ቁጭ ብሎ እዛ ፓኪስታናዊ ነው፣ በእንግሊዝኛ ነው ይገልጽላቸዋል። ከዛ ይሄ clock tower ኡ አሁን clock ያለበት ሸይጣን tower ነው የሚለው። ይሄ ሸይጣን tower እኮ የማን ቤት እንደነበር ታውቃላችሁ? የእናታችን ኸዲጃ ቤት ነው ሲል ሰማቸው። Map ኡ አለው። የኸዲጃ ቤት የቱ ጋ ነው? የእንትና ቤት የቱ ጋ ነው? የእንትና ቤት የቱ ጋ ሁሉ አላቸው። መዲና ላይም አንዴ የት ይዞን ሄደ አንዱ። ይሄ እንግዲህ ከብዙ ዓመት በኋላ all of the sudden በአጋጣሚ ያገኘ ነው እንጂ አንዴ ሁለቴ ሀጅ ስትሄድ ሶስቴ ስትሄድ አታገኘውም። እነሱ ግን በመጀመሪያ ሀጃቸው ያውቁታል። እኔ አንድ ጊዜ ነው የሄድኩት ከዚህ ሁሉ መመላለስ በኋላ፣ እሱም አንድ ሙሪድ ነገር ነው ይዞኝ ሄደ አንድ ቀን እና በጣም ይገርምሃል እዛ ስትገባ አንደኛ ረሱል ሰለም የተቀመጡበት ቦታ፣ የተሸሸጉበት ቦታ፣ ምናልባትም በእርግጠኝነት እሳቸው የተቀመጡበት ቦታ ልትቀመጥ ነው ያለምንም ሸክ አይደል? በቃ እሳቸው እዛ ጋር ተቀምጠዋል። የተኙበት ቦታ በጣም ከባድ ነው። መውቂፉ ረሂብ ነው። ግን ከዛ ጋር ተያይዞ ብዙ የሚገርምህ ነገሮች አሉ። በጣም ከባድ ነው ስትወጣው እና የሆነ adventure ነገር ነው፣ ልትፈጠፈጥ ሁሉ ትችላለህ።
ወደ ተራራው።
አዎ፣ ወደ ተራራው። አሁን እንደውም ሽቦ ምናምን ሰርተውለት እንጂ እና እንዴት ወጡት? የእሱ ደግሞ አይደለም የሚገርምህ፣ በየቀኑ ስንቅ የምታመላለስ ነበረች ሴት፣ አይ የሰይድና አቡበከር ልጅ አስማ፣ የእሷ በጣም ይገርምሃል። እኛ በድካም ነው የወጣነው፣ በድካም ለአንድ ቀን ለአንድ ቅጽበት። እሷ እዛ 3 ቀን ነው የቆዩት። የበዛን ቀን እየተመላለሰች ያሁን ካሁን ካሁን ታየኝ አልታየው እያለች በበረታበት ሰዓት ነው ምናምን እንደዚህ እና ያ እንትኑ commitment ቷ ያስታውሳል።
በጣም ፀሐይ
ከዛ ያው እዛ ቦታ ላይ የታየው ቅድም ያልከውም የሰይድና አቡበክርና የረሱል ሰለም ጉዳይ ማዲሖቻችን በጣም በተለይ ነቢ ዘይኒ እዚህ አካባቢ ሁላችንም ሲራ በዛን የተማርነው ሐቂቃ በሸሚስባ መንዙማ ነው ሲራ የተማርነው። እናቶቻችን በዛን የተማሩት። ሌላ ምን አለ? ምንም እኮ አልነበረም። እና ያንን ክስተት እባብ መጥቶ እንዴት እንደነደፋቸው ምናምን በጣም ያነሱና ይኸው ይህን መውደድ ቅጥ ሲያሳጣው ቅንጭም አላለ በጠሻው ሲነድፈው ሀራራው ጠንቶበት እምባ የረገፈው እሱ አላለቀስም ላልቅስለት ነቢ ዘይኒ ነቢ ዘይኒ። ሐቂቃ መውደድን መፍቀርን ቅጥ ነው ያሳጡት፣ ወሰን ነው ያሳጡት። ወሰን ነው መሰለኝ እንደሚለው ባው መጣሩ ዘየረና ስድከለከለው ቅናት ያዘውና እግሩ ሰጠውነ እንዲንደፈኛልና እያለ የኔ ኑር ፊዳ ልሁን እኔ ሙስጠፋን ለመርዳት ሌት ቀን ያላረፈው ቅንጭም አላለ በጠሻው ሲነድፈው ሀራራው ጠንቶበት እምባው የረገፈው ይላሉ። እና ለእኔም ብዬ አይደለም ለአንተ ነው ማዘኔ። ሲነሱ እንባቸው ሲረግፍ እንደዛ ሲንገበገቡ ካሁን ካሁን መጡ ምናምን እንዴ አንደኛቸው እኮ ወደ ታች ቢያይ ኖሮ ያየን ነበረ ምናምን ሲሉ ለሳቸው እኮ አይደለም አይደለ በቃ ለረሱል ሰለላሁ ዐለይሂ ወሰለም አንድ ሩህ አይደለም 100 ኑሩ ሺ ኑር በፀጉሩ ልክ ኑር ሩህ ቢኖርህ እያንዳንዱ ሩህ ፊዳ ቢወጣ enjoy ነው የምታደርገው። አንሳሮቹ እኮ ረሱል ሰለላሁ ዐለይሂ ወሰለም ጠለዐ አልበድሩ ዐለይና ብለው እልል ብለው ሲቀበሏቸው መዲና ወደ ነስር እኮ እየሄዱ አይደለም፣ ወደ ፊዳ ሊሄዱ ነው፣ ወደ ተድሕያ ሊሄዱ ነው። ለእሳቸው ተድሕያ መሆን በጣም ነው የሚያስደስታቸው። ሐቂቃም ያመ ይዞልን የመጡት ነገር መኖራችን ትርጉም ስላሰጠው ያንሳቸዋል። እያነሰ ምንድነው አንድ መንዙማ ላይ ያለ ማሕፉዝ ነው ሰሞኑ በጣም እንትን ይላል። ምንም ባትገባም እቺን ልስጦት ነፍሴን ለእርሶ ባትጎዳም ፊዳ ትሁን ምንም በቃ deserve አታደርግም፣ ግን ያለች እቺ ነችና እሷ ልስጦት የሚለው አባባል አለና ሰይድና አቡበከርም በዛ መልክ ለሳቸው መጨነቁ መንሰፍሰፉ በጣም የሚያሳዝንህ በእባብ ሲነድፋቸው እኮ ሁሉንም በጨርቅ ሸፈኑ ሸፈኑና የቀረ ቀዳዳ ሲኖር እግራቸውን ሰጡት። እሳቸው ተፋቸው ላይ ናቸው እና ሲነድፋቸው ረሱል ተኝተዋል። በጣም መርዝ አለው እባብ። እህ ማለት እሳቸውን ከእንቅልፍ ይቀሰቅሳል። መንቀሳቀስ፣ ድምፅ ማሰማት እሳቸውን ከእንቅልፍ ይቀሰቅሳል። ያንን ተቋቁሞ እንባቸው ነው ትኩስ እንባቸው ፊታቸው ላይ ዱብ ሲል ነው የነቁት። እሳቸው ከሚነቁ ለምን መርዙ ውስጥ ተሰራጭቶ ብጥስጥሱ አይወጣም? ከሚነቁ ከሚነኩ አይደለም፣ ከእንቅልፋቸው ከሚነቁ። እንደዚህ አይነት ፍቅር ነው እንግዲህ ዲኑን ያቆመው ይሄ ፍቅር ነው። ዲኑን ከዳር እስከ ዳር ያደረሰው ይሄ ፍቅር ነው። ሌላ ምንም ምስጢር የለውም። ይሄ ሙሀባ ነው። እንደዚህ ላፈቀርከው አካል በ adventure ሙተሀዊር ሆነ ነው ተድሕያ የምትከፍለው። ያ ተድሕያ ለዓለም ያበራል፣ ዲን ያደርሳል። በዛ ነው የደረሰው፣ በዛ ነው የተጠበቀው። ጋረ ሒራ ላይ ጋረ ተውራ ላይ ይህን የመሰለ ከባድ ፍቅር ከባድ ተድሕያ እናያለን።
ስንት ያልተገለጸ እውነት አለ። እንደው በየሳምንቱ በተነገሩ ቁጥር የምናይበት angle መነጽሩን ቀይረው ይሰጡናል። ከዚህ ቀደም የምናይበት በነበረው መንገድ ሳይሆን በሌላ መንገድ እየነገሩን እዚህ የምንጋብዛቸው እንግዶቻችን ሌላ ዓለም ውስጥ ይከቱናልና እጅግ በጣም የተዋበ እጅግ በጣም ደስ የሚል ሀሳብ ነው።
እስቲ የፍቅር ሀሳቦች ማሜም ጋር አይጠፉም። እንዴት ነው ልትገልጸው የምትችለው እንዲህ ያለውን ቁርኝት?
በነሺዳ ነው፣ በመንዙማ ነው፣ በሀሳብ በመስጠት?
ሀሳብ በተለይ በሀሳብ ቢሆን ደስ ይለኛል።
መቼ ነው የሚያቆመው? ነብዩን ገልጾ መጨረስ መቼ ነው የሚያቆመው? በእኔ በእድሜ በተጋበዝኩበት ቦታ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሆነ ነገር እንድናገር እድል ይሰጠኛል። ኡስታዝ መሐመድ ጀማል እድል ይሰጠዋል። ነገ ሌላ መሐመድ ጀማል ነው የሚሆነው፣ እኔም ሌላ መሐመድ ጀማል። አንደበቶቻችን ተመሳሳይ ቢሆን እንኳን አለመሰልቸቱ ሁሌም ይገርመኛል። ምናልባት በዚህ አጀንዳ ብዙ ቦታዎች ላይ አውርተህ ሊሆን ይችላል። ሁሌ ግን እንደጣፈጠ ነው። ይሄ አላህ ሱብሓነሁ ወተዓላ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዋለው ትልቅ ጸጋ ነው። ስንገባ ቅድም ሽቶ አርከፍክፈህልኝ ነበር፣ ተቀባብለህ ነበር፣ ታስታውሳለህ? ሙሐመድ ብኑ ኢስማዒል አሰንዓኒ የሚባሉት ታላቅ ዓሊም ናቸው። እኚህ ዓሊም ኢማም ኢብኑ ሐጀር አልዓስቀላኒ ያዘጋጁት ቡሉግ አልመራም የተሰኘውን የሐዲስ በተለይ ህግጋት ላይ የሚያጠነጥነውን ኪታብ ወይም ድርሳን ሸርሕ አበጅተውለት ነበረ፣ ሱቡለ ሰላም የሚለውን። እኚህ ዓሊም ሁሌ የቂርአት ማዕድ ላይ በተቀመጡ ወቅት ራሳቸውም ተነስተው ሽቶ አንስተው ራሳቸው ላይ ካርከፈከፉ አሊያም ሰው መጥቶ ደግሞ እንዲሁ ሽቶ ልቀባዋት ካላቸው የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ያወርዱ ነበር። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ይሄ ነገር ግር ያላቸው ሰዎች እንዲሁ ጥያቄ ይጠይቋቸዋል። የቁሉነ ዐንደ ጢቢ ተዝኩሩ አሕመዳ ፈሀል ዐንደኩም ሚን ሱነቲን ፊህ ትኡሰሩ ፈቁልቱ ለሁም ላ ኢነመ ጢቡ አሕመዱ።
አላሁ አክበር።
ኢነመ ጢቡ አሕመዱ ፈአዝኩሩሁ ወሸይኡ ቢሸይእ ዩዝከሩ ይላሉ። ይጠይቁኛል ጥያቄ፣ ሽቶ ሲያርከፈክፉ አሊያም ሌላ አካል በርሶ ላይ ሽቶ ሲያርከፈክፍ በፍጥነት የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ስም በማውሳት በሳቸው ላይ ደግሞ ሰለዋት በማውረድ ነው የምንመለከተው። ይሄ ነገር መነሻ አለው ወይ እንዲሁ ጫፍ አለው ወይ ይዘው የሚናገሩበት ነገር ምንድን ነው ብለው ሲሏቸው ራሱ አሕመድ ሽቶ አይደል እንዴ? ሙሐመድ ራሱ ሽቶ አይደለም እንዴ? መጨረሻ ምን አሉ? ፈአዝኩሩሁ ወሸይኡ ቢሸይእ ዩዝከሩ፣ ነገር ነገር ያነሰዋል። ሽቶ እየሸተተኝ ሙሐመድን ካላስታወስኩኝ ምን ትርጉም አለው? ከሽቶም በላይ ናቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ግን መዓዛ ያለው ነገር የሚያውድ ነገር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲናፍቁ ያደርጋቸዋል። ይሄ አፍንጫችን አጠገብ የነበሩ ታላቅ ዓሊም ናቸው፣ መሻይኽ ናቸው። ማለት ዘመናት እየተቀያየረ በመጣ ቁጥር ፍቅሩ መቋጫ የለውም፣ አይበጠስም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፍቅር። እኔ በጣም ከሁሉም የሚገርመኝ ግን ሁሌም የሚገርመኝ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስብዕና ሰዎችን የሚያስተናግዱበት መንገድ ነው። እኛ ያንን ብንላበስ ዓለም ሙሉ በሙሉ እስልምናን ትቀበል ነበር ብዬ አስባለሁ። በማጣታችን ብዙ ነገር ማጣታችን ደግሞ ይታየኛል። እናወራዋለን፣ አንኖረውም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ፍቅር ከመግለጽ ባሻገር የኖሩትን ህይወት ብንኖረው በምንችለው አቅም አሁን የምናየው mess፣ አሁን የምናየው ስርዓት አልበኝነት አይፈጠርም ነበር በዓለም ላይ። የእሳቸውን ማንነት ካለማወቅ የመነጨ ክፍተት ነው ይሄ ሁሉ በየቦታው እየፈሰሰ ያለ ችግር። ታስታውሳለህ? ሻብ ነው፣ ጎበዝ ነው፣ ገና ወጣት ነው። ነገር ግን በዝሙት ፍቅር ልቡ ተመቷል። ዝሙትን ይፈልጋል። ጥያቄውን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ ይዞ ሄደ። ያ አኺ መሐመድ ፈረጅ፣ የዝሙት ጥያቄ ልታቀርብለት የምትችል ሰው አለ በአሁን ሰዓት? ዝሙት ቢናፍቅህ፣ የዝሙት ጉጉት በውስጥህ ቢያድር፣ ይሄ የሚያሳይህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ ማንኛውም የምታፍርበት ነገር የለም። ሐታ የውስጥ ችግርህን ልብህን ገልጠህ የምትሰጣቸው ነብይ ናቸው። መጣ ائذن لي بالزنا አላቸው። ስለ ነብዩ ስናወራው ነው የቀለለን ጉዳዩ አይደል? ወደኛ ብናመጣው ግን እረኛ፣ ባለጌ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንነት ከባድ ነገሮችን ያቀለዋል። አይ ስለ ዝሙት ነው እያወራን ያለነው። ወጣቱ የዝሙት ጥያቄ ነው ያቀረበላቸው። በዙሪያው የነበሩ ሰሓቦች ባልደረቦቻቸው ጮሁበት፣ ሊያባሩት ሞከሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተው አሉ፣ ወደ እኔ ያቀርቡት አሉ። ፍቱን አንደበት ፈዋሽ ሐኪም በዝሙት የተጠቃን ሰው ቀዶ ጥገና ሊያደርግለት ነው። ቀረበ ወጣቱ። ምን ብለው ቢጠይቁት ይገርመሃል። ዛሬ ላይ ይሄ ጥያቄ መስጊድ ውስጥ ቀረበ ወይ አሊያም ለአንድ ኡስታዝ ቀረበ ብለህ አስበው አንተ እሱን ተወውና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጉዳዩን ሲያቀርብ ይሄ ነገር በእናትህ ቢፈጸም ትወዳለህን ትፈቅዳለህን አሉት። እንዴት ብዬ ያ ረሱላላህ፣ ኧረ በፍጹም። በልጅህ ቢፈጸም ትወዳለህን? ኧረ በፍጹም። ባክስትህ ቢፈጸም ትወዳለህን? በእህትህ ቢፈጸም ትወዳለህን? ሴት ዘመዶቹን በዝርዝር አስረዱት። በፍጹም አለ። የበረካ እጃቸውን አንዴ ከነካ ፍቱን መፍትሄ የሚሰጠው እጃቸውን ሰውነቱ ላይ አሳርፈው اللهم اغفر ذنبه وطهر قلبه وحصن فرجه፣ ጌታዬ ሆይ ወንጀሉን ልትምረው፣ ወንጀሉን ምህረት አድርግለት፣ ልቦናውን አጽዳለት፣ አፍረተ ገላውን ደግሞ ከመጥፎ ነገሮች ሁሉ ጠብቀው ብለው ዱዓ አደረጉለት። ያ ሰው በውስጡ የነበረው አፍቅሮተ ዝሙትነቱ፣ በውስጡ የነበረው የዝሙት አረም ለአንዴና ለመጨረሻ ጊዜ ተነቀለ። ይሄ ሕክምና በምንም የምታገኘው አይደለም። ዛሬ ላይ ያለው ወጣት በተለያዩ ጉዳዮች አእምሮ ተበክሏል፣ ታሟል። ይሄን ሕክምና ማን ያክመው? መምሰል መቻል አለብን። የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ፈለግ እንከተላለን ካል ሐታ ከባዱን ጥያቄ የመለሱበት መንገድ እየተመለከት ነው። እና ይሄ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥበብ ነው፣ ሕክማ ነው። የሆነ እንዲሁ አንድ ወጣት መስጊድ ውስጥ እሳቸው እያሰገዱ እያለ የምታውቁት ጉዳይ ነው፣ ግን እንዲሁ እንድንማርበት በሚል ነው። እያሰገዱ እያለ ሶፉ ሞልቷል። ሩኩዕ ሊያመልጠው ነው። እንዳያመልጠው አጎንብሶ ሩኩዕ ላይ ወደ ሶፉ አመራ። ጉዳዩ ለነብዩ ደረሰ። ልክ አልነበረም የሰራው ስራ። ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመለሱበት መንገድ እንዴት ነው? ምንድን ነው አሉት? زادك الله حرصا ولا تعود። አዎንታዊ ትችት እንዴት እንደሚቀድም አያችሁ። ለምሳሌ እነዚህ ሙሉ ከዙሪያ ያሉ ባለሙያዎች አሉ። እኔን አንተን እየቀረጹ ነው። ከአንተ ጋር በስራ ይገናኛሉ። የሚያጠፉት ጥፋት ሊኖር ይችላል፣ ክፍተት ሊኖር ይችላል። መጀመሪያ አይደለም መጮህ የሚጠበቅብን። زادك الله حرصا ሊያጡት ነዋ። ከተቆጡ ያን ወጣት ሊያጡት ነው። ጉጉትህን አላህ ይጨምርልህ አሉት። ነገር ግን እንዱችን ነገር አትድገማት አሉት። ቀለል አድርገው።
የሚገርም ማረሚያ የሚገርም ማረሚያ
ከዚህ በላይ ሕክምና አለ? እኛ አዎንታዊ ትችት እንላለን። ይሄ እኮ ነው አንድ ትልቅ የሆነ አስተምሮ ነው ከዚህ የሚወጣው።
የሚገርም ነው። የወጣቱን ስታነሳ የነቢዩ ራሕማ ነሺዳ ላይ ስሜትን የሚያክም ደረትን ዳብሶ ዓይንን የሚገልጥ ውስጥን አድሶ ይላሉና አልያሚን ሙዓዝና ፉአድ የሰሩት እሱ በጣም ትውስ አለኝና ሄዶ ሄዶ መልክተኛው ዓለይሂ ሰላም እንዴት ባለ የጥበብ መንገድ ይጓዙ እንደነበር በጣም የሚያሳይ ውብ ሀሳብ ነው ያነሳህልን። ረበና ዛደከላሁ ሒርሰን ከማ ማሜ ትንሽ ነገርማ እናነሳለን። ሊአኖ የመልክተኛው ዓለይሂ ሰላም የሕክምና መንገድ ቀላል አይደለም። ማለት ያጣነው ፍቅር ነው ሲል ነበር ቅድም አይደል? ዲን ነስር የሚያገኘው በፍቅር ነው ስትል ነበርና አጠቃላይ የተነሳውን ነገር እስቲ አሰር አድርገው።
ጀዛሁላህ ኸይር መሐመድን አንስቷል። ረሱሉላህ ሰለላሁ ዐለይሂ ወሰለም የሁሉ ሰው ውስጥ ልብ ውስጥ የገቡት ለሂዳያ ያላቸው ለሰው ያላቸው ጉጉት አላህ ተባረከ ወተዓላ ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን አላቸው። እነሱ ባለማመናቸው በጣም ተጨንቀህ ተጨንቀህ ራስህን ታጠፋለህ ብለህ ብለን እንፈራልሃለን አላቸው። ሐታ ቂታል ውስጥ ከባድ ረሕማ ነበሩ ረሱሉላህ ሰለላሁ ዐለይሂ ወሰለም።
ውጊያ ላይ።
ውጊያ ላይ በፍጹም። ከዛ ሲጀምሩ ገና ሰይድና ዓሊን ሲልኩት መጀመሪያ ادعوهم إلى لا إله إلا الله፣ ከዛ በኋላ ቀለል አድርግላቸው ሰላትንም እሱን ሲቀበሉ ላኢላሃ ኢለላህ ሰላት ከተቀበሉ ዘካ፣ ዘካ ምሽ ሲሉ ደግሞ إياك وكرائم أموالهم፣ ትላልቅ ገንዘባቸውን ወስደ ልባቸውን እንዳትነካው። በጣም ስለ ሰው ሂዳያ ሰፍሰፍ ይሉ ነበር እና በጣም ቆሻሻ የሚደፋባቸው ሰው ነበሩ። ጎረቤታቸው ነው፣ ግማት ምናምን አዛ ሊያደርጋቸው ሲቀር ምን ሆነ ብለው አሰቡ። ከዛ ሰሙ ታሞ ነው፣ ሊዘይሩት ሄዱ። ተገላገልኩት ነው አይደል? ምንድን ነው እንደዛው በደፋው።
ቀልቤ ነው ነው እንጂ።
ቀልቤ ነው። ሄዱ ዘየሩት። እንዴት ነህ? እኔ እኮ ያቺ ነገር ስትቀር እንደው ወዲያው ምንም አቅም አልነበረውም ከሻሃዳ ከመያዝ ውጭ አቅም ነው ያጣው። በቃ ይሄ ነብይ እንጂ ማንም አያደርገውም። እና አሁንም ይሄ ትልቁ ሀታ ዳዕዋ ስናደርግ ኃይል አለው፣ ማስፈራሪያ አለው፣ ዛቻ አለው። ዲኑን ያቀረብንበት መንገድ የእሳቸው መንገድ አይደለም። ሀታ ቅድም ያልከው ነብዩ ረሕማ እኮ ናቸው፣ የረሕመት ኡመት ናቸው። ጎረቤታቸው አንድ ልጅ ታመመ፣ ቤቱ ሄዱ። በቃ በጣም ተጨነቁ። ልጁ ጋር የነበራቸው ድንገት እኮ አይደለም ዝም ብሎ ሻሃዳ የያዘው፣ ይሁዲ ነው። ላኢላሃ ኢለላህ ትላለህ አሉት። ተማርኮ ነበር፣ ውስጡ እጅ ሰጥቶ ነበር ለሳቸው። በእሳቸው ፍቅር በጣም ተነድፏል። አባቱን ደግሞ ፈራ። አባቱን ቀና ብሎ ሲያዩ አጢዕ አበልቃሲም አሉ። አባቱም ተረዳው፣ እሺ በላቸው አለ። ከዛ ሲወጡ ፊታቸው ያበራ ነበር እንደ 13ኛው ቀን ጨረቃ። አንድ ሰው ሂዳያ ማግኘት እንዴት ነበር የሚያስደስታቸው። አንድ ሰው ደግሞ ያለ ሂዳያ መሞት አለይሰት ስክስ በጣም ነበር የሚጎዳቸው። አንድ ይሁዲ ሞቶ እኮ አለቀሱ። ምን ነው ይሁዲ እኮ ነው ሲሏቸው አለይሰት ነፍሰን አሉ፣ ነፍስ አይደለም አሉ። እና ይሄ ረሕማ የዳዕዋ የምንም የዲኑን አረዳድ መንገድ ሐቂቃ ትልቅ ነገር። ወማ አርሰልናከ ኢላ ረሕመተ ሊልዓለሚን። ረሱሉላህ ሰለላሁ ዐለይሂ ወሰለም በጣም ለሁሉ ሸፈቃ ነበሩ። كيف تنجو هذه الأمة وتدخل إلى رحمة الله። ሁሌ የሚያስቡት دائم الحزن፣ دائم متواصل الأحزان፣ دائم الفكر ማለት እንዴት ነው ይሄ ዓለሙ በሙሉ ወደ ዲን የሚገባው? እንዴት ነው ዓለሙ በሙሉ ከዚህ ካለበት ስቃይ የሚወጣው? የዛ ጭንቀታቸው ነው። ሐታ ይባላል ጭንቀት ይቀድማል። እሳቸው መካ መዲና አካባቢ ነበሩ፣ ግን እዚህ መጥቷል ዲኑ። ናይጄሪያ ሄዷል፣ ቡርኪና ፋሶ ሄዷል። ምን የእሳቸው ጭንቀት እኮ ነው፣ ሌላ አይደለም። ዓለም ያደረሰው የእሳቸው እንዴት ኡመት ሂዳያ ያገኛል፣ እንዴት ኡመት ወደ ላኢላሃ ኢለላህ ይገባል፣ እንዴት ኡመት በዚህ የእስላም ረሕማ ገብቶ ደስታውን ይቋደሳል፣ ዲኑ አኸራው እንዴት ይስተካከላል። ይሄ ነበረ። አንድ ነገር እኮ ብሽራት ከላኢላሃ ኢለላህ ያለ አላህ ከእሳት አውጥቼልሃላችሁ ሲላቸው በጣም የቂያማ ቀን ረሱል ሰለላሁ ዐለይሂ ወሰለም ስጁድ ያደርጋሉ። ፈኡጢሉ ስጁድ፣ ረጅም ስጁድ ነው የሚያደርጉት የቂያማ ቀን። እና አላህ ተባረከ ወተዓላ ራስን ከፍ አድርግ፣ ይህን ያህል ምንድን ነው የሚያስጨንቅህ? سل تعطى اشفع تشفع፣ ያኔ ማለት ነው እንኳን እኮ አሁን አይደለም። እና በቃ አውጣልኝ እኔ ከኡመቴን ኡመቴ ኡመቴ ነው የሚሉት። ኡመቴ ላኢላሃ ኢለላህ ያለ አሁንም ኡመቴ አሁንም ስጁድ ያደርጋሉ። فأطيل السجود መሐሚድ አላህ ይከፍትላቸዋል። ረጅም ስጁድ፣ ረጅም መሐሚድ በጣም ያረዝሙታል። ከዛ በቃ مثقال خردل እቺ የስንዴ ፍሬ ያለ አውጥቼልሃለሁ። አሁንም አይረኩም። ሶስተኛ ደግሞ ስጁድ ያደርጋሉ። ረጅም فأطيل ያ መሐመድ ምንድን ነው ይህን ያህል የምትሆነው? ارفع رأسك سل تعط اشفع تشفع ምንድን ነው ጉዳይ? ኡመቴ ኡመቴ በቃ مثقال ذرة የአተም ያህል አሁንም ስጁድ ያደርጋሉ። መጨረሻ ላይ በኡመቱ ጉዳይ እኛ እናስደስትሃለን። አንዴ እንደውም ምን አላቸው? በቃ የኡመትን ጉዳይ ለአንተ ልስጥህ እንዲህ አላቸው። ለአንተ ልስጥህ በቃ ራስህ እንደፈለግክ ታደርጋለህ አሉት። አሁን ፈሩ እሳቸው። ዞሮ ዞሮ ሰው ናቸው። صفة البشرية يختلف من صفة الرحمن። አላህም እኮ በጣም ለፍጥረታቱ ያዝናል። ዒያሉላህ ናቸው፣ የእሱ ቤተሰብ ናቸው። አንተ ዝም ብለህ አንዱ ተነስተህ ካፊር ምናምን ብትሰድበው እኔ ምን አገባ ይልሃል እኮ አላህ። የኔ እኮ ነው፣ የኔ እኮ ነኝ የፈጠርኩት፣ በጣም እኮ ነው ማዝንለት ይልሃል። በእሱ ለጭካኔ ስታሳይ እና እኔ بصفة البشرية እንዲህ እንዲህ ስለምችል ለአንተ ትቼዋለሁ ብለው ወደ ራሱ የመለሱበት case አለ። እና የራሕማ ቅድም ያለው የሕክምና በሳጣቸው simplicity ያቸው ከዚህም ላይ አሁን ከባድ ከሱ ካነሳው ነገር እኮ አንተ በጣም ለምትወደው ለእሱ እንኳን ትነግረዋለህ። ሁለታችሁ ወንድማማች በጣም ትዋደዳላችሁ ይባላል፣ ግን አትነግረውም እኮ። የፈለገ ነገር እንደዚህ አይነት case ቢኖርህ ለእናትህ ለአባትህ በጣም ቅርብህ ለምትለው ሰው እኔ እኮ ትንሽ የዚና ፍላጎት አለኝ ትላለህ። ለማንም አትለው። ዝም ብሎ እኮ አይደለም ለእሳቸው እንዲህ ያደረገው፣ የእሳቸው approach ኣቸው ነው። የእሳቸው ውስጥ አንተ ውስጥ ያለ ነገር ነው የሚንጸባረቀው። አንተ እኔ የምትወደኝ ከሆነ إجباري እወድሃለሁ፣ ምንም ያለ ምንም እንትን ለእኔ ጥሩ የምታስብ ከሆነ እሸነፋለሁ በማሰብ ብቻ። ለሁሉም ጥሩ አስበው ተንሰብስበው ስላለቀሱላቸው ሁሉም እሳቸው ውስጥ ገብተዋል። እንኳን እነሱ ከዛ በኋላም ያለው በሙሉ ማለት ነው። ስለዚህ ይሄ ተውሪት ካላደረገው ዳዕዋ ላይ ጠፍቷል የሚባለው ይሄ ነው። ይሄ ነገር ወደ እንትን ካልተወረፈ አሁን መሻይኾቻችን ምናምን ለገበሬዎቻቸው እንደዚህ ራእፋት ነበራቸው። በቃ እንጡልኝ እንትን ብለህ simple ያደርጉለታል ዲኑንም በጣም simple አድርገህ ጠሃራህን ጠብቅ፣ ጡሌ ኑረህ አምስት ጊዜ ስገድ ምናምን እንደዚህ ለህዝቡም እዝን አሉለት። ህዝቡም ደግሞ ግብት አለላቸው፣ በጣም ገባላቸው ህዝቡ። አሁን እኮ እኛ በቅርብ ጊዜ እንጂ ይቺን ሀበሻ ራሱ እኮ በመሻይኾች እጅ ነበሩ። በየገጠሩ በየምኑ ሀታ ምስለኔዎች የሚባል ታውቃለህ፣ ግብር ምናምን የመንግስት የሚሰበስቡ ወስዶ እኮ ለሸኾቹ ነው ጀባ የሚለው። ለሱም ጥላቻ ስለሌላቸው ሁሉም ነበር የሚወዳቸው። በተዘዋዋሪ አገር የሚመሩት እነሱ ነበሩ። የከተማ ህዝብ እኮ 15% ነው ወይም 10 7% ነው። ከተማ ላይ ነው ዝም ብለህ ኃይለ ሥላሴ ውርውር የምትለው እንጂ ሙሉ ገጠሩ በመሻይኾች ስር ነበር። አሁን ተገለበጠ። አሁን አባ ስለዚህ ይህንን ከረሱል ሰለም ካነሳን የረሱል ፍቅር ውስጣችን ከመጣ በጣም ከገባ በጣም ሰለዋት ካበዛን በጣም ሰለዋት የረሱል ፍቅርም ሀታ ወንጀላችን እንደ ሰለዋት የሚያስምርልን ነገር የለም። ሀማችን ገማችን ከሁሉ ዒባዳ አሁን የተረሳ ዒባዳ ስለሆነ ነው ደግሞ የሚያነሳው እዚህ ጋር ከእሳቸው መሐባ ጋር ስናያይዘው የዚህ ሁሉ ባለውለታችን እንዲህ ለተንሰፈሰፉልን ሰው በሰለዋት እንኳን ትንሽ ማንከፍል ከሆነ በዛ ምንከፍል ጥረት ደግሞ ካደረገን إذن تكفى همك ويغفر ذنوبك። የሰው ልጅ ደስታው አሁን ድሮ አባቶቻችን ልጁ ተመረቀ ምን ያደርጋል? እስኪና መውሊድ እናድርግ ሰለዋት ይላል አይደለ? ገንዘብ አገኘ፣ ቤት ገዛ፣ ቤት መረቀ። ሁሉ የደስታችን ምንጭ ከሳቸው ጋር መያዝ አለበት። በዚህ መልክ ከተመለስን ወደዛ በሙሉ ኢንሻአላህ ሁሉ
እንዲያገራልን ይኸው ሁሉም አሁን ተመልካቾች በሙሉ ይኸው ሰለዋት እንዲያገራልን ይህንኑ በዱዓ እንቋጨው። ዱዓም አድርግልን።
ኢንሻአላህ። በነገራችን ላይ ዱዓው ላይ የሼክ መሐመድ ኢብራሂምን የዱዓ ሰዓትን ጭምር
ሁለቱም ቀዳ የእሳቸውን ቀዳ ትወጣዋለህ።
ኡስታዝ መሐመድ ከመንገድ ላይ መጣ
አይደለም?
የሙሳፊር ዱዓ። በነገራችን ላይ ይሄ 200 ሰለዋት ፓኬጅ አለን አይደለ? አልሐምዱሊላህ አንዳንድ ተመልካቾች እየላኩልን ነው። አናቃቸውም ጠብዓን ማለት ይሄ ለመመጻደቅ ምናምን አይደለም። ወደ 1000 ያሳድግ ያለው ብሎ የላከልን አለ። የውሚየን ማለት ነው። የውሚየን አልሐምዱሊላህ አልኡማ ማዛለት ቢኸይር ደስ ይላል።
በጣም
ማለት ነገሮችን ስንረሳም እኮ አላሁመ ሰሊ መሐመድ ብለን ነው የምናስታውሰው። አሁን ቅድም ያነሳኸው በጣም የሚገርም ነገር ነው። ቆንጆ መዓዛ ሲሸት እሳቸው ጋር ይወስደናል ያሉት ሀሳብ በጣም የሚነዘር ስሜት አለውና ሁሉ ነገራችን ውስጥ እሳቸውን ማወደስ ለእሳቸው ራህመት ሰለዋት ማድረግ ተገቢ ነው። ዛሬም ያችን ዋጅብ እንግዲህ እናስታውሳለን በድጋሚ። ዱዓው ማን ጋር እንዳለ አላወቅንም። እኛ ለአሚን ተዘጋጅተናል።
መንገደኛ ስለሆነ
ተመልካቾችም ለአሚን ተዘጋጅተዋል።
اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد. ألف لام ميم الله لا إله إلا هو الحي القيوم وعنت الوجوه للحي القيوم وقد خاب من حمل ظلما ومن يعمل من الصالحات وهو مؤمن فلا يخاف ظلما ولا هضما. اللهم لك الحمد بما خلقتنا ورزقتنا وهديتنا وعلمتنا، لك الحمد في الإسلام ولك الحمد في الإيمان ولك الحمد في المعافاة. كبت عدونا وأظهرت أمننا ومن كل شيء سألناك ربنا أعطيتنا، لك الحمد على ذلك. اللهم لك الحمد في كل نعمة أنعمت علينا. اللهم لك الحمد حمدا كثيرا طيبا مباركا فيه ملء السماوات والأرض وملء ما شئت من شيء بعد. اللهم لك الحمد حتى ترضى ولك الحمد بعد الرضا ولك الحمد حين رضيت. يا حي يا قيوم برحمتك نستغيث ومن عذابك نستجير، أصلح لنا شؤوننا كلها ولا تكلنا إلى أنفسنا طرفة عين، فإنه إن تركتنا فلا حول لنا ولا قوة إلا بك. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. متعنا اللهم بأسماعنا وقواتنا وأبصارنا أبدا ما أبقيتنا، واجعله الوارث منا، واجعل ثارنا على من ظلمنا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا إلى النار مصيرنا، واجعل الجنة هي دارنا وقرارنا. اللهم اصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة لنا زيادة في كل خير، والموت لنا راحة من كل شر. اللهم اغفر ذنوبنا واستر عيوبنا وأمن روعاتنا وارفع درجاتنا، أكرمنا ولا تهنا، أعطنا ولا تحرمنا، آثرنا ولا تؤثر علينا. اللهم إنا نسألك حبك وحب نبيك وحب صحابة نبيك وحب آل بيت نبيك وحب المؤمنين وحب المساكين. اللهم اجعل حبك أحب إلينا من الماء البارد في الظمأ. يا أرحم الراحمين، يا أول الأولين ويا آخر الآخرين ويا غياث المستغيثين، أغثنا أغثنا، ارض عنا، اللهم ارض عنا رضا ليس بعده سخط. اللهم ارض عنا رضا ليس بعده سخط. نسألك رضاك والجنة ونعوذ بك من سخطك والنار. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إلى جناتك جنات النعيم. اللهم فرج عن أمة حبيبك، اللهم ارحم أمة حبيبك، اللهم تجاوز عن أمة حبيبك، اللهم تجاوز عن أمة حبيبك، اللهم اهد أمة حبيبك، إنسها وجنها، عربها وعجمها. اللهم اغفر لأمة حبيبك، اللهم اغفر لأمة حبيبك، اغفر لنا وإن لم تغفر لنا فاغفر لنا. اللهم اغفر لنا وإن لم تغفر لنا فاغفر لنا. اللهم اغفر لنا فإنك بنا غافر، ولا تعذبنا فإنك علينا قادر، والطف بنا فيما جرت بنا المقادير. اللهم اغفر ذنوبنا فإنها كثيرة، اغفر لنا ما قدمنا وما أخرنا وما أسررنا وما أسرفنا وما أعلنا وما أنت أعلم به منا، أنت المقدم وأنت المؤخر، لا إله إلا أنت سبحانك إنا كنا من الظالمين. اللهم اغفر ذنوبنا دقه وجله صغيره وكبيره عمده وخطأه سره وعلانيته. اللهم يا حي يا قيوم يا ذا الجلال والإكرام.
آمين.
اللهم اجز عنا نبينا محمد صلى الله عليه وسلم خير ما جازيت به نبينا عن أمته. اللهم اجز عنا نبينا محمد صلى الله عليه وسلم خير ما جازيت به نبينا عن أمته. اللهم اجز عنا نبينا محمد صلى الله عليه وسلم خير ما جازيت به نبينا عن أمته. اللهم ارزقنا محبته، اللهم أوردنا حوضه وأسقناه بيده الشريفة حتى لا نظمأ بعدها أبدا. اللهم لا تحرمنا شفاعته، اللهم لا تحرمنا شفاعته، اللهم لا تحرمنا شفاعته. اللهم صل على سيدنا محمد في أول دعائنا، اللهم صل على سيدنا محمد في أوسط دعائنا، اللهم صل على سيدنا محمد في آخر دعائنا، اللهم صل على سيدنا محمد في جميع كلامنا، اللهم صل على سيدنا محمد في الأولين، اللهم صل على سيدنا محمد في الآخرين، اللهم صل على سيدنا محمد في النبيين، اللهم صل على سيدنا محمد في المرسلين، اللهم صل على سيدنا محمد في الملأ الأعلى إلى يوم الدين. اللهم صل على سيدنا محمد كلما ذكرك الذاكرون الخيار. اللهم صل على سيدنا محمد كلما تعاقب الليل والنهار. اللهم صل على سيدنا محمد عدد قطر الأمطار. اللهم صل على سيدنا محمد عدد ورق الأشجار. اللهم صل على سيدنا محمد وعلى المهاجرين والأنصار. وارض اللهم عن ساداتنا أبي بكر وعمر وعثمان وعلي وعن الصحابة أجمعين وعن التابعين وتابعين بإحسان يوم الدين. سبحان ربنا رب العزة عما يصفون وسلام على المرسلين الحمد لله رب العالمين. آمين آمين.
ባረከላሁ ፊኩም። ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁኑ ነበር የሚመስለው። አላህ ሱብሓነሁ ወተዓላ እድሜ መርቆ እንግዲህ ቀጣይ ሳምንት ላይ እንገናኛለን። የፕሮግራማችንን አጋሮች እናመሰግናለን። አሚን ጀነራል ሆስፒታል፣ ጄቲኤም ባጃጅ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ ቢላል ሀበሺ ኮሚዩኒቲ 7902 ኦኬ፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ እና ሀላል ታክሲ ከአልፎዝ ሞተርስ ነበሩ። ሁሉንም እናመሰግናለን።
እንግዶቻችን እናንተንም እናመሰግናለን። ቀሪ ምሽታችሁ በኢባዳ የደመቀ የሆኑ ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሌሊት።